ቀጥታ ወደ ፕሮግራማችን ነው የምንገባው። እኔና መጋቢ ታሪኩ እሸቱ ዘውትር ቅዳሜ በዚህ ሰዓት ወደ እናንተ ይዘን የምንቀርበው ፕሮግራም ነው። ጸልዩልን፣ አበረታቱን፣ ፕሮግራሙን share አድርጉት። እግዚአብሔር ይባረክ። የአምልኮ ሕይወትና በረከት በሚል ርዕስ ነው በእነዚህ ወራቶች ሁሉ ስናይ የነበረው። ወደ 4 ወር አካባቢ የአምልኮ ሕይወትና በረከት በዘፍጥረት መጽሐፍ ውስጥ፣ ዘፍጥረት መጽሐፍ ውስጥ ስናስብ የፍጥረት ሁሉ ጅማሬ ነው የዘፍጥረት መጽሐፍ። እዛ ውስጥ እግዚአብሔር ገና ከመጀመሪያ እንዴት ነበር ሲመለክ የነበረው የሚለውን እያየን እየፈተሽን በደንብ ጠልቀን እየመረመርን ነው የመጣ ነው። አምልኮ በአንደበታችን ብቻ የምናደርገው አይደለም። አምልኮ ሕይወት አለው። ሕይወት ብቻም ደግሞ ሳይሆን በረከትም አለው እና ለዛ ነው ርዕሳችን የአምልኮ ሕይወትና በረከት የሚል ርዕስ የሰጠ ነው። የሚያመልክ ሰው ሕይወቱ ያስታውቃል። የሚያመልክ ሰው ደግሞ በረከት አለው። ክብር ለእግዚአብሔር ይሁን። ዘፍጥረት ምዕራፍ 29 ላይ ደርሰናል። በዘፍጥረት ምዕራፍ 29 ያዕቆብ ዘፍጥረት ምዕራፍ 28 ላይ እግዚአብሔርን በህልም ተመለከተ፣ እግዚአብሔርን አመለከው። ዘይቱን የያዘውን ዘይት የተኛበትን ተንተርሶ የነበረውን ድንጋይ አፍሶት አፍሶት፣ ልክ ነኝ ፓስተር? ያለፈው ያዕቆብ ነው። አፍሶት ዘይቱን አፍሶ ባረከ። ይህ ቦታ ቤቴል ነው አለ፣ የእግዚአብሔር ቤት ነው አለ። ያዕቆብ የእግዚአብሔር ቤት ነው ሲል choir የለም፣ ፓስተር የለም፣ ሐዋርያ የለም፣ ጣራና ግድግዳ የለም። ግን ያ ስፍራ ባዶ ሜዳ ሆኖ የእግዚአብሔር ቤት ነው ይላል። እዛ ቦታ ላይ ያዕቆብ ይፈራል፣ ይንቀጠቀጣል፣ ይሰግዳል። እግዚአብሔር ተገለጠልኝ ይላል። ምንም ማንም የለም፣ ግን መንፈስ የሆነው እግዚአብሔር በዛ ስፍራ ነበረ። የሚደንቅ ነው። ታዲያ ያዕቆብ አምልኮ ብቻ አይደለም፣ ህይወቱን ቀጠለ። የሚያመልክ ሰው ህይወቱ ምን ይመስላል? ዘፍጥረት ምዕራፍ 29 ላይ የያዕቆብን ህይወት እንመለከታለን። ኢየሱስ ጌታ ነው። ዛሬ በጣም ብዙ እንደምታተርፉ አምናለሁ። እናንተ ብቻ አይደላችሁም፣ ወንድምና እህቶቻችሁ ደግሞ ብዙ እንዲያተርፉ በጌታ ፍቅር ልጠይቅ፣ share አድርጉት። ተባረኩ። ፓስተር፣ እስቲ እንጀምር የዛሬውን ፕሮግራማችንን።
Okay።
የሚገርመው ያዕቆብ ከዘፍጥረት ምዕራፍ 28 ከቤርሳቤ ከቤቴል እግዚአብሔርን አምልኮ መላእክትን አይቶ በመላእክት አናት ላይ የተቀመጠውን ደግሞ ታላቁን እግዚአብሔርን ከተመለከተ በኋላ፣ ከእግዚአብሔር ጋር ከተነጋገረ በኋላ ህይወትን ቀጠለ። ይሄ የያዕቆብ ህይወት፣ ክብር ለእግዚአብሔር ይሁን። ቅዱሳን ሰላምታ እያቀረቡ እነሱን እያየው ነው። የያዕቆብ ህይወት በዘፍጥረት ምዕራፍ 29 ላይ ወዴት እንደሚሄድ ያውቃል። ወደ ላባ ቤት ነው የሄደው። እንዴት ነው የላባን ቤት ያገኘው የሚለውን ላንሳ። እንዴት ታገኘ የላባን ቤት? ማን መራው? GPS የለም።
Okay፣ ይሄ በጣም ጥሩ ጥያቄ ነው። ምዕራፍ 29 ቁጥር 1 ምን ብሎ ይናገራል? ያዕቆብም ጉዞውን ቀጠለ ይላል። እንግዲህ ያዕቆብ የጀመረው ጉዞ አለው። መጽሐፍ ቅዱስ እንደሚነግረን ከአባቱ ቤት ጀምሮ አባቱና እናቱ በሰጡት መመሪያ መሰረት ወደ ላባ ቤት እየሄደ ነው ያለው። ወደ ላባ ቤት እየሄደ ባለበት እግዚአብሔር ተገለጠ። ቅድም አንተ እንዳነሳህ ምዕራፍ 28 ላይ እግዚአብሔር ሲገለጥለት ተገልጦ የነገረው ነገር ነበረ። ያ የነገረው ነገር ምንድን ነው? በምትሄድበት መንገድ ሁሉ እኔ ከአንተ ጋር እሆናለሁ አለ። እና እግዚአብሔር ለቃሉ ታማኝ ነው። በጣም የሚገርመው የያዕቆብ መንገድ አካሄድና ዘፍጥረት ምዕራፍ 4 ላይ ያየነው የአብርሃም ሎሌ አካሄድ የሚመሳሰሉበትም የሚለያዩበትም ነገር አላቸው። ምንድን ነው የሚያመሳስላቸው ነገር ከተባለ ሁለቱም ወደ አንድ አቅጣጫ ነው እየሄዱ ያሉት። በእርግጥ የሚሄዱበት ምክንያት የተለያየ ነው። ያ የአብርሃም ሎሌ ወደዚያ ወደ ካራን ይሄድ የነበረው ሚስት ይዞ ለመምጣት ነው ለይስሐቅ። ይሄ ግን ላባ ቤት ሄዶ ለመሸሽ ነው። ላባ ቤት ሄዶ ለመኖር፣ ላባ ቤት ሄዶ ለመሸሸግ ነው እየሄደ ያለው። አንዱ የሚያለያያቸው ነገር እሱ ነው። ግን ቀጥታ መንገዱ አንድ ነበረ። ሌላው እንግዲህ ከዛ ከአብርሃም ሎሌ ጋር በንጽጽር ስታየው በተለይ እንደ አምላኪ ሰው፣ እግዚአብሔርን እንደሚያመልክ ሰው፣ እግዚአብሔር እንደተገለጠለት ሰው በአብርሃም ሎሌና አናጽረን አይተን የምንመለከተው ነገር ምንድን ነው? ያ የአብርሃም ሎሌ ዘፍጥረት ምዕራፍ 4 ላይ የምናገኘው ሁለት quality ዎች ነበሩት በመንገዱ ላይ። ወደዚያ በሄደ ቁጥር፣ በሄደ ጊዜ፣ በቀረበ ጊዜ ሁለት quality ዎች ነበሩት። አንደኛው እግዚአብሔር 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 ይላል። እግዚአብሔርን ለመስማት፣ እግዚአብሔርን ለማዳመጥ ጆሮ የተከፈተ ነው። እግዚአብሔር specific የሆነ፣ በጣም ግልጥ የሆነ አቅጣጫ እንዲሰጠው እግዚአብሔርን እየጠበቀ፣ ደግሞም ሲሆንለት እግዚአብሔር ይሄን አረገ እያለ ለእግዚአብሔር እና ያዕቆብ ግን እንዲህ አይነት ሰው አይደለም። ያዕቆብ በህይወቱ ሁላችንም እንደምናውቅ የእግዚአብሔር ፕሮግራም አለ። ገና በእናቱ ማህፀን ሳለ እናቱ ሄዳ ሰምታለች። የእግዚአብሔር አጀንዳ በህይወቱ አለ። ግን በህይወቱ ያለውን የእግዚአብሔርን አጀንዳ በራሱ ለመፈጸም፣ በራሱ ለማስፈጸም የሚታገል ሰው ነው ያዕቆብ። በጣም የሚገርም ሰው ነው እና የተገለጠለትን አምላክ እውቅና ሲሰጥ አታየውም። እዛ ሲደርስ፣ ወደዛ ሲመጣ ለዛ ለአምላኩ ለእግዚአብሔር በምትሄድበት መንገድ አብሬ ሆኛለሁ ሆናለሁ፣ ደግሞ የአባትህ የአብርሃምና የይስሐቅ አምላክ ነኝ ብሎ እግዚአብሔር ራሱን ገልጦለት ይሄን የተስፋ ቃል ይዞ ግን እግዚአብሔር ሆይ እያለ ሲጠይቅ አታየው። ግድ ነበረ። እሱ ምንም እንኳን ለእግዚአብሔር እንዲህ አይነት እውቅና ባይሰጥም እግዚአብሔር ግን ለቃሉ የታመነ አምላክ ስለሆነ በያዕቆብ መንገድ ላይ እግዚአብሔርን ታየዋለህ። አየኸው?
አሜን።
እኛ መጽሐፍ ቅዱስ እኛ የታመንን ባንሆን እርሱ ግን ታማኝነቱን በፍጹም ሊተው አይችልም ብሎ መጽሐፍ ይናገራልና እግዚአብሔር ታማኝ ነው። በቃ እግዚአብሔር ከተናገረ፣ እግዚአብሔር ካለ ታማኝ ነው። እዚህ ውስጥ እንግዲህ በጣም ጥልቅ የሆነ ነገር አለ። በተለይ ይሄ እግዚአብሔር ታማኝ ነው ብለን ስንናገር እግዚአብሔር በእኛ በሰዎች ህይወት ውስጥ የሚያደርገውን ነገር ድህነታችንን ጨምሮ በእኛ በሰዎች ህይወት ውስጥ እግዚአብሔር የሚያደርገውንና ያደረገውን ነገር ለማድረግ መነሻ ምክንያቱ ምንድን ነው ካል በቃ የእግዚአብሔር ፍቅር ብቻ።
አሜን።
የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት። እና መቼም ወደፊት ስለ ጸጋ በደንብ እንነጋገራለን። በተለይ በዘመን አለና በዚህ በያዕቆብ ህይወት ውስጥ በጣም የማስተውለው ነገር የጸጋን ብርታት ነው ማየው። በቃ ያዕቆብ ለእግዚአብሔር ብዙ እውቅና አይሰጥም። እግዚአብሔር ይናገረዋል። እግዚአብሔር ተገልጦለታል። እግዚአብሔርን አግኝቷል። እዛው ቦታው ላይ ጨርሶ፣ እዛው ዘፍጥረት ምዕራፍ 28 እዛው ጨርሶ በቃ እግዚአብሔር እዛው ትቶ ነው መንገድ የጀመረው ሰውዬው። በጣም የሚገርም ነገር ነው። እግዚአብሔር ነው ወደምትሄድበት ሁሉ አብሬ እሄዳለሁ ብሎ በዛ በተናገረው ቃል መሰረት እግዚአብሔር መራው። እንዴት አድርጎ መራው ያን እንደሆነ ሰዎችን በፊት ለፊቱ እግዚአብሔር አዘጋጀ። ሰዎችን በፊቱ እግዚአብሔር አዘጋጀ። እነዛን ሰዎች በእርግጥ ያዕቆብ ብልህ ሰው ነው፣ ደግሞ የ communication ሰው ነው። በጣም ፈጣን ነው። አይተው እንደሆነ እዚህ አንዱን ረጅም ዘመን የሚያውቃቸው ነው የሚመስለው ሲያዋራቸው ቁጥር 1 ቁጥር 5 ቦታ ስትፈትሽ የምታየው ነገር እሱ ነው። በፍጥነት ነው በቃ ሁሉንም ነገር ፈጠን ብሎ ጠይቆ የሚፈልገው መረጃ ሁሉ በአንዴ፣ even የራሔልን መምጣት ሁሉ ሳይቀር በአንዴ ነው ያገኘው። እና ምናልባትም በራሱ የተፈጥሮ ችሎታ ላይ፣ በራሱ ፍጥነት ላይ፣ በራሱ እውቀት ላይ ብቻ ደገፍ ብሎ የሚሄድ፣ እግዚአብሔርን ዘንጋ ያደረገ ሰው ይመስላል። ይሁን እንጂ እግዚአብሔር መርቶታል።
አሜን።
እንደዚህ ነው ማየው።
አሜን። በጣም ድንቅ ነው መጋቢ። እኔ በዘፍጥረት ምዕራፍ 29 ላይ በጣም የሚገርሙ ነገሮች ለማየት ሞክሬ ነበር። በዚህ መጽሐፍ ውስጥ ያዕቆብ በጣም ብልህ እንደሆነ ታያለህ። አሁን አንተ አንስተከዋል። ብልህ ሰው ነው። ወዴት እንደሚሄድ ያውቃል። ያዕቆብ ወደ ካራን ሲመጣ ወደ ካራን ገበያ ሄድ አይደለም የሚለው። ወደ ካራን ሲደርስ ወደ ውሃው ጉድጓድ ነው የሄደው። ስለዚህ ውሃ ጉድጓድ አነሳሃለን ዘፍጥረት ምዕራፍ 24 ላይ ሎሌው ልክ እንደዚሁ ዘጸአት ምዕራፍ 2 ቁጥር 15 ላይም ሙሴ ወደ ከፈርዖን ፊት በሸሸ ጊዜ የሆነው ነገር ይሄ ነው። ሴቶቹን የዮቶርን ልጆች እንትን ሲሏቸው ሲገፏቸው ውሃው ጉድጓድ ጋር ነበር ሙሴ ታግሎ ውሃ ጠጣላቸው ይላል። ዮሐንስ ምዕራፍ 4 ላይ ኢየሱስ ጋርም ስትመጣ እዛ ውሃው ጉድጓድ ጋር ተቀምጦ ታያለህ። እና ለምንድን ነው ወደዚህ ወደ ውሃ ጉድጓድ የሚያመሩት ብዬ ለመጠየቅ ለመፈተሽ ሞከርኩኝና ያገኘሁት መልስ ሰውየውን ወይም የሚፈልገውን ነገር ገበያ ቢሄድ አያገኘው፣ የሚያገኘው ውሃ ጉድጓድ ጋር ነው። ለምን? ሰው ሳይጠጣ አይኖርም፣ ያለ ውሃ መኖር አይችልም። ስለዚህ ያዕቆብ የሄደው ፈልገው የሚመጡበት ቦታ ላይ ነው። ይሄን ውሃ ፈልገው መምጣታቸው አይቀርም። እዛ ቦታ ላይ ቁጭ ብሎ ጠበቃት። የሚፈልገውን እስኪያገኝ ድረስ የሚፈልጉት ቦታ ላይ ነው የመጣው እና በጣም ይሄ የያዕቆብን ብልሃት አይቻለሁ። እዛ ጉድጓድ መጥቶ የተናገረው ነገር አለ። ምክንያቱም አንዳንዴ እንደዚህ ይባል ነበር፣ ከአንድ ምንጭ ነው የጠጣ ነው፣ ከአንድ ወንዝ ነው የጠጣ ነው ይባላል። አገር ቤት እንኳን አንድ ወንዝ ነው እኮ ይባላል። ሰው ሁሉ ያን ምንጭ ነው። እኔ ልጆች ሆኜ ትዝ ይለኛል፣ ቧንቧ ውሃ በየቤቱ አልነበረም እና ቢርካ የሚባል አለ። ሰው ሁሉ ቢርካ መጥቶ ነው የሚቀዳው ውሃውን። ልክ እንደዛ ነው። ይሄም የውሃ ጉድጓድ ሰው ሁሉ መጥቶ መቅዳት አለበት። የሀገሬው ሕዝብ እዛ ጋር ነው የሚገኙት። የት እንደሚገኙ አውቋል። ይሄ በጣም ይገርማል። እና እዛ ጋር መጥቶ ነው ትክክለኛው information የጠየቀው። ምን ትላላችሁ? እዚህ እኮ ዘመድ ነበረኝ፣ ደህና ነው ወይ ብሎ እዛ ነው information ኑን መጀመሪያ የሰበሰበው። ሁለተኛው እንደው ሁለተኛው የማየው ነገር የውሃ ጉድጓዱ ያዕቆብ የመጣበት የውሃ ጉድጓዱ ጋር ያገኛቸው እረኞች አሉ አይደል? ብላቴኖቹ እረኞቹ የሚናገሩት ነገር አለ። ቁጥር 8 ላይ ላንብበው። እንደዚህ ይላል። እነርሱም አሉ መንጎች ሁሉ እስኪከማቹና ድንጋዩን ከጉድጓዱ አፍ እስኪገለብጡት ድረስ አንችልም፣ ከዚያ በኋላ በጎቹን እናጠጣለን አሉት። ያዕቆብ ነው የነገራቸው። ለምን መንጎቹን አታሰማሩም? ውሃ ጠጥታችሁ ለምን አትሄዱም ሲላቸው ማጠጣት አንችልም አሉ እረኞቹ። ለምን? ጉድጓዱ በድንጋይ ምን ስላለ ስለተዘጋ እና አንድ ጠንካራ ጎበዝ አለቃ የሆነ እረኛ ፈርጠም ያለ ጡንቻ ያለው መጥቶ ድንጋዩን ሲፈነቅልልን ነው እኛም የምናጠጣው። ስለዚህ ጎበዝ እረኛ እየጠበቅን ነው። ጀግና እረኛ እየጠበቅን ድንጋይ መፈንቀል የሚችል እረኛ እየጠበቅን ነው ብለው ነው የሚነግሩት። ያ ሰዓት እስኪመጣ ድረስ እኛም ያን እረኛ ነው የምንጠብቀው። መጥቶ ድንጋዩን የሚያነሳልንን ሰው እየጠበቅን ነው። ይገርማል። እና ያዕቆብ እሱን ያዘና መጠበቅ ጀመረ። Okay መምጣቱ አይቀርም ብለውታል፣ ተስፋ ሰጥተውታል። አልከፈተላቸውም። ለነሱ የውሃ ጉድጓዱን አላነሳም፣ ድንጋዩን አላንከባለልላቸውም። እዛ ጋር መጠበቅ ጀመረ። በሉ ጥያቄውን ሰምቷል፣ ፍላጎታቸውን ሰምቷል፣ ግን መልስ አልሰጠም። ያ መልስ ለማን እንደሚመለስ ያውቅ ነበር። አቅም አለው ድንጋዩን የማንሳት፣ ግን አላነሳላቸውም። ይገርምሃል። ለምንድን ነው ድንጋዩስ ጉድጓዱ የሚዘጋው በድንጋይ ብለን ስናይ ያዕቆብ የመጣበት የውሃ ጉድጓድ ሀገሬው ብልሃተኛ ነበር። ምክንያቱም ከዛ ምንጭ እየጠጡ ያ ምንጭ እንዳይቆሽሽ ይጠነቀቁ ነበር። ያ ምንጭ እንዳይቆሽሽ፣ አቧራ እንዳይገባው፣ አፈር እንዳይገባው፣ ገለባ እንዳይገባው የውሃ ጉድጓዱን protect ያደርጉት ነበር። ለዛ ነው በድንጋይ የሚዘጉት። ለጥንቃቄ ነው በድንጋይ የሚዘጋው። የሚጠጡትን አያደፈርሱትም። እንደው ይሄ በጣም ትልቅ ትምህርት ይመስለኛል። ምንጫቸውን በጣም ይጠብቁ ነበር እና በድንጋይ ዘግተውት ነው ሲሄዱ የሚሄዱት። የሚዘጋው ደግሞ ማንም እንዳያንከባልለው ተደርጎ ነው የሚዘጋው። ጎበዝ የሆነ ሰው ነው መጥቶ መክፈት ያለበት እና ውሃውን ፈልጋ ራሔል ስትመጣ ያቹትልህ መጣች የጠየከን ሴት አሉት። የሚገርመው ሄዶ ያዕቆብ እባላለሁ ዘመድሽ ነኝ አላላትም። መጀመሪያ ያደረገው ድንጋዩን አንከባለልላት። እሱ ነው እንጂ የሚያውቃት እሷ አላወቀችውም። እሱ ማን እንደሆነች የማን ልጅ እንደሆነች ያውቋል። እሷ ግን ማን እንደሆነ ምን ፈልጎ ይህን እንደሚያደርግላት አላወቀችም። ለእረኞቹ ያልተንከባለለው የውሃ ድንጋይ ያ የጉድጓዱ ድንጋይ ለእሷ ግን አንከባለለላት፣ አነሳላ፣ አጠጣት፣ በጎቹን ሁሉ አጠጣ። በጣም የሚገርም ነገር ነው የምናየው። እንደው ይሄ የያዕቆብ ቁጥር 9 10 ላይ እንደዚህ ይላል፣ ላንብበው። ቁጥር 10 ላይ ያዕቆብም የእናቱን ወንድም የላባን ልጅ ራሔልን የአጎቱንም የላባን በጎች ባየ ጊዜ ቀረበ፣ ከጉድጓዱም አፍ ድንጋዩን ገለበጠ፣ የአባቱን የላባን በጎች አጠጣ ብሎ ነው የሚነግረን። ይህን ክፍል አስብና ዮሐንስ 4 ላይ ነው የሚመጣልኝ። ኢየሱስ ክርስቶስ በዚህ በያዕቆብ ጉድጓድ አጠገብ ቁጭ ብሎ ያደረገው ምን አንከባለለላት ለዛች ለሳምራዊቷ ሴት? ያዕቆብ የውሃውን ጉድጓድ ድንጋይን ያንከባለለው፣ ኢየሱስም እዚህ የውሃ ጉድጓድ ጋር መጥቶ ነበር። ለዛች ለሳምራዊቱ ሴት ምን አንከባለለላት? ለእኔና ለእናንተስ ምን ተንከባለለልን? ለራሔል ወገኗ ዘመዷ ባታቀውም የሚያውቃት መጥቶ ረዳት። ብላቴኖቹ ቀኑን ሙሉ ያመሹበትን ነገር እሷ እንደመጣች ተሳካላት። ምክንያቱ ምንድን ነው ስንል ያዕቆብ ነው የረዳት ያገዛት፣ ድንጋዩን ያነሳላት። ዛሬስ በህይወታችን ማን ነው ያገዘን የረዳን? ብዙዎች ያቃታቸውን መጠጣት እየፈለጉ ምንጩ ውሃ እንዳለው ይታወቃል፣ ጉድጓድ ውሃ እንዳለው ይታወቃል። እረኞችም አሉ፣ በጎቹም አለ። ግን ድንጋዩ ስለተዘጋ ማን ያንሳልን ብለው ብዙዎች ተስፋ ቆርጠው ጎበዝ ሲጠብቁ አዳኝ ሲጠብቁ ማን ከተፍ ብሎ እደርሶ ማን አዳናችሁ? ኦ ክብር ለስሙ ይሆን።
አሜን።
ከያዕቆብ የሚበልጥ አለ? መቼስ እኔ የዘፍጥረትን መጽሐፍ 29ን አንብቤ ያዕቆብን ልሰብካ ያዕቆብን ላወራ አልችልም። ኢየሱስ ከያዕቆብ ይበልጣል። እሷን ያገኛት የምትፈልገው መንገድ ላይ ነው። የሚያስፈልጋትን የምትፈልገውን ፈልጋ ስትሄድ የሚፈልጋትን አገኘችው። ዛሬም ወንድሞቼ ሆይ ብዙ ስንዋተት ነፍሳችን ብዙ ስትፈልግ ነፍሳችን መጥቶ የተገናኘን ጌታ፣ ለብዙዎች ያቃተውን ድንጋይ የፈነቀለ ጌታ፣ ሃሌሉያ። ለእኔ ድንጋይ አይደለም መቃብር ነው የተፈነቀለ ወንድሞቼ ሆይ ለእኔና ለእናንተ የውሃ ጉድጓድ አይደለም። እኛ ከውሃ ጉድጓድ አይደለም የጠጣ ነው። እኛ ከህይወት ምንጭ ነው የጠጣ ነው። ያዕቆብ ከውሃው ጉድጓድ አጠጣት። ሃሌሉያ። ይህ በጣም ድንቅ ነው የኔ ዘመዶች።
አሜን።
ምን ተደረገላችሁ? ምን ሆነላችሁ? ማን ነው የረዳችሁ? ማን አንከባለለላችሁ? ማን የተገናኛችሁ? የምትፈልጉትንስ ነገር ማን ሰጣችሁ? እሷ በጊዛ ነው የመጣችው። በጎቹን እየነዳች መጣች ራሔል። ግን የውሃ ጉድጓዱ ዝግ ነበረ። ማን ዝጉን ከፈተው? የተዘጋውን የከፈተ ማን ነው? እኔ ወንድሞች ብዙ ነገር እያለን ግን የሚሰጠን አተን የሚያጠጣን አተን ተስፋ ቆርጠን ተስፋ ልታይ ብሎን ማን መጥቶ ይህን ድንጋይ ከህይወትሽ ላይ አንከባልለው? ጻፊው እሱ ኢየሱስ ብለሽ እኔ ወንድም እሱን ኢየሱስ ብለህ ጻፈው። በእውነት ከእኔ ህይወት የማይመለሱ ጥያቄዎችን የመለሰ ኢየሱስ ነው። ጥያቄ ሰው ነው ወደዚህ ጉድጓድ የሚመጡት፣ ማን ድንጋዩን ያንከባልላል እያሉ ወደ ውሃ ጉድጓድ ነው የሚመጡት። ግን ምን አለባቸው? የውሃ ጉድጓዱ በድንጋይ ስለተዘጋ ማን ያንከባልለዋል? ያ ጎበዝ መቼ ነው የሚመጣው? ስንት ሰዓት ላይ መጥቶ ነው ብርቱ እረኛ መጥቶ ጎበዝ እረኛ፣ ጠንካራው እረኛ፣ ጀግናው እረኛ መጥቶ የሚያንከባልለው ብለው ይመጣሉ። እሱ እስኪመጣ ጉድጓዱ ጋር መቀመጥ ነው ስራቸው። ተስፋ አድርገው ይቀመጣሉ። መጥተው አያገኙትም። ቀርበው አያገኙትም። ስለቀረቡ አይጠጡም። ስለደረሱ አይጠጡም። የተዘጋ ስለሆነ ከፈተው ያዕቆብ። ፓስተር ድንቅ ነው። ከያዕቆብ ይበልጣል። አሜን።
እውነት ነው፣ እውነት ነው።
አሜን።
ትልቅ መገለጥ ነው። እግዚአብሔር ይባርክ።
አሜን። ሌላው እዚህ ጋር የምትጨምረው ካለ ፓስተር ጨምርና እስቲ።
አዎ እንግዲህ በተለይ በያዕቆብ ሕይወት ላይ ከያዝነው ርዕሰ ጉዳይ አንጻር ስለ አምልኮ እያወራንም ስለሆነ በያዕቆብ ሕይወት ውስጥ የምንመለከተው ሌላኛው ነገር አሁን አንተ እንዳልክ ያዕቆብ ጠንካራ ሰው ነው። Physically ም ጠንካራ ሰው ነው። ምክንያቱም ቅድም እንዳየን እንግዲህ እረኞቹ ምን አይነት እረኞች እንደሆኑ በእርግጥ አልተጠቀሰም፣ ግን ያንን ድንጋይ ማንከባለል የሚችሉበት አቅም አልነበራቸውም። በአጭር አማርኛ ምን ማለት ነው? አንዱ ያዕቆብ የነበረው ጥንካሬ አልነበራቸውም። ቁጥራቸው ምን ያህል እንደሆነ ባይታወቅም አንዱ ያዕቆብ የነበረው ጉልበት አልነበራቸውም። እና ያዕቆብ እንግዲህ እንደምታየው አሁን አንተ በግልጥ እንደነገርከን ከጌታ ከኢየሱስ ክርስቶስ ጋር አያይዘህ እንደነገርከን ያዕቆብ በሱ ዘንድ ያለ ብቃት፣ በሱ ዘንድ ያለ አቅም በሱ ዘንድ ያለ ብልህነት እና ደግሞ ጉድጓዱን መቼ እንደሚከፍት ያውቃል። ሰዎቹ ልጆቹን አልረዳም። ልክ እሷ ስትመጣ ነው አሁን አንተ እንዳልከው ያዕቆብ ይሄ ብልህነቱ ከቤት ነው የሚጀምረው። ቤትም ወንድሙን እንዲህ ነበር የሚያደርገው። መቼ እንደሚያደርገው ያውቃል። በጣም በጣም ኃይለኛ ሰው ነው ያዕቆብ። በደንብ ቀረብ ብለህ ስታየው በጣም ኃይለኛ ሰው ነው። ምን መቼ እንደሚያደርግ የሚያውቅ ሰው ነው። እና ይሄ መጽሐፍ ቅዱስ በራስ ማስተዋል አትደገፍ ይላል እና I think ያዕቆብ ይሄ ነገሩ ይመስለኛል ምዕራፍ 28 ላይ የተገለጠለትን አምላክ አንዴም እንኳን ሳያነሳው ምል አሁን ትልቅ እድል ነው አሁን እዚህ ጋር ያጋጠመው። እግዚአብሔር እነዚህን ሰዎች አመጣለት። ጉድጓዱ ጋር ስለደረሰ ብቻ ላያገኛቸው ይችል ነበር። የእግዚአብሔር እጅ አለ እዚህ ውስጥና እነዚህ ሰዎች መጡ። ራሄል ራሷ አልተጣላችሁም። አይተህ እንደሆነ አታውቀው ይሄ ሰውዬ ጉድጓድ ከፍቶ እንትኖቿን አቅፎ ሳማት ይላል። እኔ እሱ ክፍል ያስደነግጠኛል። እና በደስታ ደግሞ ጮኸ፣ በቃ ጮሆ አለቀሰ። እና እብድ ነው ብላ ጥላው አልሮጠችም። ስሜቱን ሲገልጥ ምን ሲል ቆማ ስታየው ነበር። እነዚህ ሁሉ ነገሮች ውስጥ ስታይ ቅድም ያነሳሁት እኔ በምትሄድበት መንገድ ከአንተ ጋር ሆናለሁ ያለ እግዚአብሔር አለ። እነዚህ ሁሉ ነገሮች ሆነው ራሄል ወደ አባቷ ወደ ላባ ቤት መጥቷል ዘመዳችን ብላ ለመናገር ስትሄድ እንኳን እግዚአብሔርን ለማመስገን እድል ሲያገኝ አታየው። አየኸው፣ እግዚአብሔርን ለማመስገን፣ ለእግዚአብሔር እውቅና ለመስጠት፣ እንዲህ ያለኝ እግዚአብሔር፣ የተናገረኝ እግዚአብሔር፣ አብሬህ ነኝ ያለኝ እግዚአብሔር እሱ ረዳኝ ሲል አታየው። በቃ ወደሚቀጥለው ነገር ለመሄድ ብቻ ነው ሲዘጋጅ የምታየው። እና መጨመር የምፈልገው ነገር ምንድን ነው? እግዚአብሔር የተናገረንን ያደርጋል። ብዙ ጊዜ ችግራችን ከእግዚአብሔር የተቀበልነው ነገር እግዚአብሔርን እንድንረሳ ያደርገናል። አየኸው፣ ከእግዚአብሔር ያገኘነው ነገር፣ ከእግዚአብሔር የወሰድነው ነገር፣ እግዚአብሔር ያደረገልን ነገር ትናንት እንደለመን ነው፣ ትናንት እንደጾምን፣ ትናንት ደጁን እንዳንኳኳን፣ ትናንት ደጅ እንደጠናን፣ የእኛ ጸሎት እንኳን አልበቃ ብሎ ሌሎች እንዲጸልዩልን ሁሉ በሌሎች ጸሎት ሁሉ ታግዘን እግዚአብሔር ዘንበል ሲል እግዚአብሔርን እንረሳለን። ይሄ በአምላኪ ሰው ህይወት ውስጥ በፍጹም ትክክል ያልሆነ ነገር ነው። አምልኮ ህይወት ነው። አየህ፣ ስናገኝ የምናቆመው እንደገና ደግሞ ስናጣ ስንቸገር ምናምን የምንቀጥለው ነገር አይደለም። እንደሱ አይነት ነገር አምልኮ ሁል ጊዜ ከእግዚአብሔር ጋር በማንኛውም ሁኔታ ውስጥ ስናገኝም እግዚአብሔርን ማምለክ፣ ስናጣም እግዚአብሔርን ማምለክ፣ ስንደክም እግዚአብሔርን ማምለክ፣ ስንበረታ እግዚአብሔርን ማምለክ ይሄ ዋና ነገር ነው። እና ብዙ ጊዜ እንዲህ አይነት ነገር ልክ በያዕቆብ ህይወት የታየ ይሄ በእኛ ማስተዋል፣ በእኛ ጥበብ መደገፍ፣ እግዚአብሔር ባረገው ነገር፣ እግዚአብሔር በሰራው ስራ እግዚአብሔርን recognize አለማድረግ በህይወታችን ውስጥ ብዙ ጊዜ ይከሰታል። እና አምልኮ እንደተበላሸብን አናስብም። እኛ አምልኮ እንደተበላሸ የምናስበው ጸሎት ቤት ሄደን መዝሙር ሲዘመር ምናምን ነው። በህይወት ስርዓታችን ውስጥ የአምልኮ የህይወት ስርዓት ከተበላሸ በቃ ሁሉ ነገር ነው የሚበላሸው። እና በኋላ ላይ እንመጣለን በያዕቆብ ህይወት ውስጥ እንዴት እንዴት አይነት መበላሸቶች እየተከሰቱ እንደመጡ። ይሄንን ስለረሳ ምን ምን እንደሆነ የሚቀጥለው ሀሳብ ጋር ስንሸጋገር እናያለን። እና እንደው ይሄንን ለማከል ነውና እግዚአብሔርን መርሳት ተገቢ አይደለም ለማለት ነው።
እውነት ነው። በጣም ፓስተር፣ አሁን የተናገርከው ልክ ነው። እግዚአብሔር እኔ ከአንተ ጋር ሆናለሁ አለው ለያዕቆብ ዘፍጥረት ምዕራፍ 28 ላይ። የእግዚአብሔር አብሮነት የተገለጠው ድንጋዩን በማንከባለል ነው። እሱ አልቻለውም። ብዙ ሰዎች አሉ እዛ ጋር፣ ብዙ እረኞች ናቸው፣ ግን ሊያንከባሉ ያልቻሉትን አንዱ ያዕቆብ አንከባለለው። ብቃቱ አይደለም። ምክንያቱም ያዕቆብ ታግሎ እንኳን የሚያመጣ ሰው አይደለም። በቤት ነው cook አድርጎ ለአባቱ እንኳን ምግብ የሰራው፣ ሄዶ የሚያድን እንኳን አይደለም። ወንድምየው strong ነው፣ አዳኝ ነው ኤሳውን። ስለ ኤሳው ያዕቆብ እንደው የሚያድን የሚታገል አይነት ነገር አይደለም። ግን ከእሱ ጋር ያለው ብርቱ ስለነበር፣ ከእሱ ጋር ያለው ዓላማ ያለው ስለነበረ፣ ከእርሱ ጋር ያለው እግዚአብሔር ማንም ያልቻለውን ያዕቆብ በያዕቆብ ሕይወት እንዲሆን ሲፈቅድ እናያለን። እና ያዕቆብ ያንን ድንጋይ ማንከባለሉ በጣም ትልቅ እይታ ነው። ዘፍጥረት ምዕራፍ 28 ከቁጥር 1 እስከ 10 ድረስ 10ሩም ቁጥሮች የሚያወሩት ስለዚህ ድንጋይ መንከባለል ስለሆነ የነሱ ተግዳሮት ነው፣ የትውልድ ተግዳሮት ነው። ያ ድንጋይ ውሃ አለው፣ ምንጭ አለው፣ ፈውስ አለው፣ ግን ማን ያንከባልለዋል? የትውልድ ተግዳሮት ነው። የእረኞች ጥያቄ ነው። የብዙ ሰዎች ጥያቄ ነው። ይፈልጋሉ፣ ግን ማግኘት አይችሉም። ህይወት ይፈልጋሉ፣ ግን ማግኘት አይችሉም። መጠጣት ይፈልጋሉ፣ ግን አይሆንም። ስለዚህ አንድ ይጠብቃሉ፣ መጥቶ የሚያንከባልል ጎበዝ አለቃ ይፈልጋሉ።
ወይ በማህበር ሰው ተሰብስቦ አንዴ ድንጋዩን እስከሚያንከባል ኦ ተብሎ እስኪንከባልል ይጠብቃሉ። አሁን ግን ያዕቆብ ብቻውን እግዚአብሔር ከእርሱ ጋር ስላለ ክብር ለእግዚአብሔር ይሁን። ይሄ የሚያመልክ ሰው ህይወት ነው ወንድሞቼ ሆይ፣ ትውልድ ያልቻለውን ነገር አንተ ብቻህን እግዚአብሔር ከአንተ ጋር ካለ፣ ሃሌሉያ፣ እግዚአብሔር ከአንተ ጋር ካለ የማይፈነቀል ነገር የለም። እሱ ብቻ አይደለም። ይህ የውሃ ጉድጓዱን ያዕቆብ ማንከባለሉ ብቻ ሳይሆን በጣም የሚያስደንቀው ነገር ራሔል ማን እንዳንከባለላት አታውቅም ነበረ። ማን የረዳት አታውቀውም። ማን ያገዛት አታውቀውም። እና ራሱን ገለጠ። እኔ ነኝ ያ የአጎትሽ ልጅ ነኝ አለ። ዘመድሽ ነኝ አለ። እኔ እኮ የአክስትሽ ልጅ ነኝ አለ። በጣም በሚገርም ሁኔታ አልቅሶ ራሱን ገለጠ። ወንድሞች ሆይ ያዕቆብ አልቅሶ ነው ራሱን የገለጠው፣ ፍቅሩን የገለጠው፣ መውደዱን የገለጠው፣ ዝምድናውን የገለጠው፣ ወገን መሆኑን የገለጠው። እኔ ያንቺ ወገን ነኝ ብሎ በእንባ በጩኸት ድንጋዩን በማንሳት እኔን የረዳኝ ጌታ፣ እኔን የረዳኝ ጌታ አልቅሶ አይደለም ወንድሞች ሆይ፣ ሞቶ ነው። መስቀል ላይ ተሰቅሎ ነው፣ ተንጠልጥሎ ነው መቃብሬን የዘጋው፣ ሲኦልሽን የዘጋው ኢየሱስ ክርስቶስ አክፎ ብቻ አይደለም። እንደ ያዕቆብ፣ ያዕቆብ አክፎ አባብሎ ነው ዝምድናውን የገለጠው። ኢየሱስ የኔ ዘመድ መሆኑን፣ የኔ ወገን መሆኑን፣ እንደኔ ሰው መሆኑን ያየሁበት የኔ ጌታ ክብር ለስሙ ይሁን፣ ክብር ለባህሪው ይሁን፣ ክብር ለኢየሱስ ይሁን። ወንድሞቼ እናንተን የረዳው ኢየሱስ ወገን መሆኑን የገለጠው እንደው በአፉ ብቻ አይደለም፣ አፈቀላጤ ስለሆነ አይደለም፣ እንደው ሕግ ሰጥቶ የሚያባብል ቃል ሰጥቶ አይደለም፣ ሕይወቱን ሰጥቶ ነፍሱን ሰጥቶ ቤዛ ሆኖ ነው ወገን መሆኑን የገለጠው። መጽሐፍ ሲናገር ባለፈው ማነሳን በጢሞቴዎስ መጽሐፍ ላይ እንደዚህ ይላል፣ በእግዚአብሔርና በሰው መካከል መካከለኛ የሆነው ሰው ኢየሱስ፣ ሰው የሆነው ኢየሱስ አለን የሚለው ሰው የሆነው የኛ ዘመድ የኛ ወገን፣ ሃሌሉያ። ኢየሱስ የኔ ወገን የሆነው ሞቶልኝ ነው። በሞት ነው ፍቅሩን የገለጠው። ያዕቆብ ድንጋዩን አንከባልሎ እኔ ነኝ አለ። ኢየሱስስ ሞትን ሰበረና ዮሐንስ ራእይ ምዕራፍ 1 ቁጥር 18 ላይ እንደዚህ አለ፣ ሞትን ሰበረ፣ የሲኦልን ኃይል መታና እንዲህ አለ፣ ሞቼ ነበርኩ አለ። ድንጋዩን ያንከባለለው ጌታ፣ ሞትን የሰበረ ጌታ በህይወታችሁ ሊወራለት ይገባል። በህይወታችሁ መነገር መሰበክ አለበት። ራሔል ሮጠች፣ ይህን ስብከት ይዛ ወደ አባቷ ወደ ላባ መልእክት ይዛ ሮጠች። ምንድነው መልእክቷ ሲባል አንድ የረዳት ወገን ተገኘ፣ አንድ የረዳት ዘመድ ተገኘ። ዘመድ አገኘው አለች ለአባቷ ሄዳ። ወገን አገኘው፣ ድንጋዩን የሚያንከባልል አገኘው፣ ድንጋዩን ያንከባልልኝ ውሃ ያጠጣልኝን አገኘሁት፣ ዘመዳችን ነው አለች። ወንድሞቼ ሆይ፣ ወንድሞቼ ሆይ፣ ራሔል ድንጋይ ተንከባልሎላት ሄዳ ለአባቷ፣ አባት ማሳመን ከባድ ነው። የማንም ጎረምሳ ይዛችሁ አባት አታሳምኑ። አባት ዝም ብሎ አያምንም። ብዙ ሰዎች ብዙ ዘመን ከዛ ውሃ ቀድታለች፣ ብዙ ዘመን ከዛ ጉድጓድ ተጠቅማለች። ዛሬ ግን የተለየ ነው። ዛሬ ያገኘችው በህብረት የተከባለለ ድንጋይ አይደለም። አንድ ያዕቆብ አንከባለለው። ክብር ለእግዚአብሔር ይሁን። እሱን ነገረች ለአባቷ፣ መሰከረች። ዛሬስ ምን ይሆን ቀናችን እድሜያችን የሚፈጅብን፣ እድሜያችን የወሰደብን ምን እያለን ምን እየመሰከረን ይሆን ዘመናችን ያለቀው? እሱ እንድታስቡ ፈልጋለሁ። ሃሌሉያ። ራሔል በጣም የተደረገላትን እና ያደረገውን ሰው አስተዋወቀች ለአባቷ። ያዕቆብ ራሱን አላስተዋወቀም። እዛ ቤት ያዕቆብ ገና አልሄደም። ግን ራሔል ሄዳ ስለ ያዕቆብ ተናገረች። ወንድሞቼ ሆይ ጌታ ኢየሱስ ክርስቶስ ልኮናል፣ አድርጎልን መቃብራችንን ፈንቅሎ ከህይወት ምንጭ ጠጣን። እኛ ከህይወት ምንጭ፣ እስቲ ከህይወት ምንጭ ብላችሁ ጻፉ። በእውነት ከህይወት ምንጭ፣ ካልደፈረሰው ውሃ፣ ቆሻሻ ከሌለው ውሃ፣ ንጹህ ከሆነው ከሚቀድሰው ምንጭ ጠጥተናል። እንግዲያውስ ከህይወት ምንጭ የጠጣ የህይወት ምንጭን ያፈሳል፣ ከኔ የሚጠጣ ከሆዱ ይፈልቃል ነው የሚለው። ልንመሰክር አፋችን ላይ የሚሞላው ምንድን ነው? እንደው ስንናገር የሚቀድመን ምንድን ነው? ወንድሞቼ ሆይ ይሄን አስቡ። እህቶቼ ሆይ ይሄን እጅግ እንድታስቡ ያስፈልጋል። በዘፍጥረት ምዕራፍ 29 የምናገኘው ይሄንን ነው። ድሉ ተወራ፣ ያዕቆብ ያደረገው እና ላባ ተቀበለው። ላባ እንዲቀበለው ልቡን ከፈተች። የላባን ልብ ነው የከፈተችለት። ላባ ቀላል ሰው አይደለም፣ ቀላል ሰው አይደለም። ግን ልቡ ተከፈተ። አጥንቴ ከአጥንት ነው፣ አንተ እኮ ዘመዴ ነህ፣ አንተ እኮ የኔ ነህ ብሎ እስኪያለቅስ ድረስ፣ ላባ እስኪነካ ድረስ የራሔል ምስክርነት ከፍተኛ ነበር። ወንድሞች ሆይ ትውልድ በክርስቶስ ፍቅር ተነክቶ እስኪያለቅስ ድረስ አታላይ የሆነው ትውልድ እስኪማረክ ድረስ ድል ስላደረገው ጌታ ልናወራ ይገባል።
አሜን።
ድሉን ልንሸሽግ አይገባም። ያደረገንን ልንሰውረው አይገባም። ይሄን ብዬ ወደ ሁለተኛው እንለፍ። ፓስተር፣ የምጨምረው ካለ እድል ሰጥሃለሁ። ግን ያዕቆብ
ወደ ሁለተኛው እንምጣ እስኪ።
እሺ፣ ያዕቆብ ከላባ ጋር ያዕቆብ ወደ ላባ ቤት ከመጣ በኋላ ስምምነት አደረጉ ከላባ ጋር። ይህን ስምምነት እንዴት ታየዋለህ?
ይህ ስምምነት በጣም ጥልቅ ስምምነት ነው። እንዲሁ አንድ ነገር ጨመር አድርጌ ልምጣ። አሁን ያነሳው ሀሳብ ላይ ስለ ራሄል ሳስብ በተለይ እንደ አዲስ ኪዳን አማኞች ራሄል እንደ አሁን እንደተነጋገርን እዛ ውሃ ጉድጓዱ አጠገብ በቃ በጎቿን ውሃ ጠጣላት፣ ጨረሰች። በል እግዚአብሔር ይስጥ ይሄኛ ዘመድ ነህ፣ አዎ በል እንግዲህ ብላ መሄድ ትችል ነበር። ግን even በጎቹን እንኳን ይዛ አልሄደችም። በቀጥታ በራ ወደ አባቷ ሄዳ ነው የተናገረችው። እና ያዕቆብ ወደ ቤታቸው እንዲመጣ ነበረ ፍላጎቷ። ውሃ ጉድጓድ አጠገብ ያገኘችው ያዕቆብ ቤታቸው እንዲገባ ወደ ቤት እንዲቀላቀል ነበር የፈለገችው። እና በጎቹን እንኳን ነድታ አልሄደችም። በቃ እዛው ትታቸው በራ ነው የሄደችው እና ለአባቷ የተናገረችው።
እንደ ሳምራዊቷ
እና ልክ ያቺ ሰማሪያ ጌታ ኢየሱስን አግኝታ የነበረችም ሴት ልክ እሱ ማን እንደሆነ ሲገባት እንስራዋን ትታ በቃ ወደ ከተማዋ እንዲገባ ነው የሄደችው። እና በከተማ ሄዳ ኑ ጉዴን ሁሉ የነገረኝን እዩት፣ አግኝቼዋለሁ መሲሁን፣ ኑና እዩ ብላ ጠራች፣ ወደ ከተማው እንዲገባ ኢየሱስ ክርስቶስ። ያ ክፍል በጣም አስገራሚ ነው። በሰማርያውያንና በእስራኤላውያን መካከል ትልቅ ልዩነት ነው ያለው፣ አይቀበሏቸውም። እና ልክ ራሄል ያደረገችውን ነገር ነው ያችም የሰማርያ ሴት ያደረገችው። እና ራሄል ለምን ይሄንን አረገች ብለን ብንጠይቅ ብዙ ጊዜ ወደዚህ የውሃ ጉድጓድ መጥታ ብዙ እረኞች አግዘዋት ሊሆን ይችላል። እሷ ሴት እረኛ ናት። ብዙ እረኞች እያገዟት ውሃ ጠጥታ በጎቿን ሄዳ ታውቃለች። ዛሬ ግን ውሃ የሚያጠጣ ብቻ ሳይሆን ያገኘችው ሰው ደግሞ እረኛ አይደለም ያገኘችው፣ ከሌላ አካባቢ የመጣ በጎች የሌሉት ሰው ነው እና ለመጀመሪያ ጊዜ ነው ያየችው። ግን አስገራሚ ፍቅር ነው የገለጠላት። አይገርምህም? ውሃ አጠጥቶ ብቻ አስገራሚ ፍቅር ገለጠላት። አቅፏት ከሳማት በኋላ እያለቀሰ ፍቅሩን ገለጠ። ቅድም አንተ እንዳልክ ኢየሱስ ክርስቶስ ፍቅሩን የገለጠው መስቀል ላይ እርቃኑን ተንጠልጥሎ ነው። በቃ ያ ያዕቆብ የገለጠው ፍቅር ራሄልን አስሮጣት። ኢየሱስ ክርስቶስ ለእኔና ለአንተ ለእኔና ለሰዎች ሁሉ የገለጠው ይሄ ፍቅር ዛሬ ምን እያደረገን እንዳለ ማሰብ ያለብን ይመስለኛል።
እውነት ነው።
ማሰብ አለብን። ያስሮጠን ነው ወይ? እውነት ለመነጋገር ከሆነ ይሄ ፍቅር ይሄ ነበረ ምክንያቷ። ሰባኪ ሆና በቃ ያዕቆብን ወደነ ላባ ቤት ያስመጣች ሴትዮ ለመሆን ለመታወቅ ታፔላ ለመለጠፍ ምናምን አልነበረም። Even ያዕቆብ ሚስት አድርጎ እንደሚወስዳት እንኳን አታውቅም ይች ልጅ። ገና የመጀመሪያዋ only የገለጠው ፍቅር ብቻ ነው ያበረራትና ሄዳ ያናገራት። ዛሬስ መስቀል ላይ የተገለጠው ፍቅር ለእኛ የተገለጠው ፍቅር ቀላል አይደለም። መጽሐፍ ምን ብሎ ይናገራል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወድዷል ይላል። እንዲሁ without no reason፣ ምንም በቃ የማይወደድ ሰው። ያዕቆብ እንኳን ራሔልን የወደደው ያጎቱ ልጅ ስለሆነች ነው። የሆነ የደም ንክኪ ያለ። እኛ እኮ ከእግዚአብሔር ጋር ሊያዛምደን ከእግዚአብሔር ጋር ሊያቀርበን የሚችል ምንም ሰበብ የለም። ምንም በቃ በኃጢአታችን ምክንያት በቁጣ ስር የነበርን በሞት ስር የነበርን ሰው እኛን የተማርነው። አይገርምህም? እኛን ነው ይቅር ያለው። Can you imagine? ቆማ አስበህ ታውቃለህ? አሁን እኔ እናንተ አሁን ምን የሚወደድ ነገር አለ እንዴ? ጌታ ኢየሱስን እንኳን ተቀብለን እኮ አሁን እንኳን ጌታን ተቀብለዋል፣ የጌታ ልጆች ናቸው፣ የእግዚአብሔር ሰዎች ናቸው፣ የእግዚአብሔር መንፈስ አለባቸው እንኳን ተብሎ እኮ የሚጠሉን ሰዎች ብዙ ናቸው። በምክንያት የሚጠሉን አላቸው እኮ። አስበው እንግዲህ እንዴ ከዳንን በኋላ ሰው የሚጠላን ከነበርን ሳንድንማ ምን እንደነበርን ምን ብለህ ታብራራዋለህ? ምን ብለህ ትናገረዋለህ? የሚገርመው ነገር የእግዚአብሔር ልጅ ኢየሱስ ክርስቶስ በሮማውያን የጭካኔ ችንካር ተቸንክሮ እርቃኑን የሮማ ሰዓሊያን ጨርቅ እንዳገለደሙለት አይደለም በስዕሉ ላይ፣ እርቃኑን እሱ ተዋርዶ ኤሎሄ ኤሎሄ ብሎ ጮሆ የእሾህ አክሊል ደፍቶ ፍቅሩን ገለጠ። እንዲሁ ወደደንና ፍቅሩን ገለጠ። Really ያ ፍቅር በእኛ ውስጥ እንደ ራሄል ያስሮጠናል ወይ? ዛሬ ግን መጨመር ፈልጌ ያስሮጠናል ወይ? ምክንያቱም በጣም ብዙ ጉዳዮች ወደ ቅዱሳን ህይወት ውስጥ ገብተው ገብተው የሚያስሮጡን ነገሮች እነዛ ሆነዋል። ስለ ያዕቆብ ለመናገር ይቺ ሴት እንደሮጠች ስለ ኢየሱስ ለመናገር መሮጥ የአዲስ ኪዳን የአምልኮ ቁልፍ ነው። የአዲስ ኪዳን አምልኮ ቁልፉ አንዱ ቁልፍ ማለት ነው። ዋናው ቁልፍ ስለ ኢየሱስ ክርስቶስ መመስከር ነው። የማይመሰክር ሰው church መጥቶ ቢያሸበሽብ አመለኩ ሊል አይችልም። አምልኮ እሱ ብቻ አይደለም። ስለዚህ ስለ ፍቅረኛው ስለሚያሸበሽብለት ጌታ በሚሰራበት መስሪያ ቤት ፍጥነት አለ ወይ በውስጣችን? ግለት አለ ወይ በውስጣችን? ያን ግለት፣ ያን የፍቅር ግለት አሁን ያጠፉብን ብዙ ነገሮች አሉ። ወደዚያ መመለስ ጥሩ ነው ብዬ አስባለሁ። ያዕቆብን በላባ ቤት ትንሽ እንየው። እንግዲህ ያዕቆብ ራሄል ሄዳ በመሰከረችው ምስክርነት ነው የገባው ላባ ቤት። አየህ፣ እኛ ዝም ካልን ኢየሱስ ወደ ትውልዱ መግባት አይችልም። አየህ፣ እኛ ዝም ካልን ኢየሱስ፣ ብዙ ላባዎች አሉ በምድር ላይ፣ በጣም ብዙ ላባዎች። ያዕቆብ ወደነ ላባ ቤት ሲመጣ የእግዚአብሔርን ፕሮግራም የእግዚአብሔርን አጀንዳ ይዞ ነው የመጣው። የእግዚአብሔር አጀንዳ ያለባቸው፣ የእግዚአብሔር ፕሮግራም ያለባቸው፣ መጠጥ ቤት ያሉ፣ ጫት ቤት ያሉ፣ የተለያየ ሃይማኖት ምናምን ውስጥ የተቀረቀሩ፣ ፖለቲካ ውስጥ የተቀረቀሩ መዓት ሰዎች አሉ። እኛ በረን ካልሄድን፣ አምልኮ ካልጀመርን፣ ራሄል ስለ ያዕቆብ ለማውራት እንደበረረች እኛ ደግሞ ስለ ኢየሱስ ለማውራት የመለኮትን አጀንዳ ወደ ሰዎች ህይወት አምጥቶ የእግዚአብሔርን ፕሮግራም በሰዎች ህይወት የሚገልጠው ጌታ ወደ ህይወታቸው እንዲገባ በረን ካልሄድን ብዙ ሰዎች እግዚአብሔር ሳያገኛቸው ያንቀላፋሉ። በተለይ በአሁኑ ጊዜ ሞት በጣም ቅርብ በሆነበት በዚህ ጊዜ ሰው በየምክንያቱ ተመልከት። ያለፈው ሳምንት እኛ እንኳን ፕሮግራም እናደርጋለን እናገለግላለን ብለን እንኳን አላገለገልንም። እኛ ቤት ለቅሶ ይመጣል ብለን እኛ አልጠበቅንም፣ ግን አንኳኩቶ ነው የመጣው። በቃ አለቀ። በጣም በጣም በደጅ ነው ያለው ሞት። ስለዚህ መንቃት አለብን አሁንና እንደ ራሄል በቃ እኔ አንተንም ህዝቡንም እኔ ራሴንም መመረቅ ፈልጋለሁ። የሚያበር ፍቅር ይግባብን በእውነት በቃ ስለሱ ለማውራት በቃ ብዙ የሚወራ ነገር አለ። አሁን አይተህ እንደሆነ ፌስቡክ ላይ ወጥተን የምናወራው ነገር ብዙ ነው። ስንገናኝ የምናወራው ነገር መዓት በቃ ቅራቅንቦ የሆነ ማይጠቅም ማያንጽ ጸጋ ማይሰጥ ብዙ ነገር ነው የምናወራው። ምን አለ ራሄል ሌላ ወሬ አልነበራትም። አይገርምም? ስለ በጎቹ አላወራች፣ ስለ ውሃ ጉድጓድ አላወራች። ዘመዳችን አሁን አንተ ቅድም እንደተናገርክ አንድ ዘመዳችን ተገኝቷል እና መሰከረ። ላባም ያለው ይሄንን ነው። አንተማ አጥንቴ ቁራጭ ምናምን ብሎ ወዲያው መሰከረ። በቃ ስለ በጎች አላወራ፣ ስለ ምን አላወራ፣ ኢየሱስን ብቻ እናውራ። አሁን የተቸገርነው ኢየሱስን ከብልጥግና ከምናምንና ከምናምን ጋር ሁሉ እየሰፋን ለሰው እያወራን ኢየሱስ ብቻውን በቃ ብቻውን የእግዚአብሔር ልጅ እሱን በቃ ማውራት የሚያስችል ነገር እግዚአብሔር ይጨምርብን።
አሜን።
ላባ ቤት መጣ ያዕቆብ። እንግዲህ ላባ ቤት መጥቶ ድርድር ነው የተደራደረው። አንድ ወር ተቀመጠ። ያን አንድ ወር በተቀመጠ ጊዜ ያው ያይ ነበር። ሲያይ ያው ቤተሰብ ውስጥ ነው ያለው። ያያል፣ ራሄልን ያያል። የመጀመሪያም ቀን አይቷታል። ልቡ የወደቀባት ይመስላል። ሊያንም ያያል፣ ቤተሰቡን ሁሉ ያያል። ዝም ብሎ ነው የተቀመጠው። ብልህ ሰው ነው። ቅድም እንዳልኩ ዝም ብሎ በእርጋታ ነው ነገሮችን to the point እስኪመጡ የሚጠብቅ ሰው ነው። እና ላባ ራሱ ብድግ አለና ጥያቄ አነሳ። አይ ምንም ዘመዳችን ብትሆን አለው። ደግሞ የሚገርመው ነገር ከገባበት ቀን ጀምሮ አገልግሎት ነው የጀመረው። እንግዳ ነኝ ብሎ እግሬን እያጠባችሁ ውሃ ሙቃችሁ እግሬን እያጠባችሁ ቀልቡኝ አይደለም ያለው። አገልግሎት ነው የጀመረው። ያገለግላል። እዛ ቤት እንግዳ ነው መጥቷል፣ ግን ያገለግላል። እያገለገለ ግን ዋጋ አይጠይቅም። እያገለገለ ግን ክፈሉኝ ምናምን አይልም። ዝም ብሎ በቃ ያገለግላል። ለምን? እዛ ቤት ሊኖር ነው የመጣው። ሊኖር ስለሆነ የመጣው፣ ነፍሱን ለማዳን ስለሆነ የመጣው፣ ሸሽቶ ስለሆነ የመጣው ምንም አልጠየቅም። በቃ እሱ መኖሪያ አግኝቷል። እዚያ ዝም ብሎ ቁጭ ብሎ ነበር እና ላባ ብድግ አለና ጥያቄ ጠየቀው።
አይ ምንም ዘመዳማቾች ብንሆንም በነፃ ልታገለግል አይገባም። ስለዚህ ደሞዝህ ምንድን ነው? ዋጋህ ምንድን ነው አለው። እና ያዕቆብ ብዙ አልተቸገረም። ደሞዙን ለመናገር ደሞዙን አስቦበት እንደነበረ ታያለህ። ደሞዙን ለመናገር ደሞዙን ለማሳወቅ ብዙ አልቸገረውም። ቁጥር 15 ላባ ያዕቆብን ዘመዴ በመሆንህ ብቻ በነፃ ልታገለግለን አይገባምና ደሞዝ ምንድን ነው አለው። ላባ ሁለት ሴቶች ልጆች ነበሩት። የታላቂቱ ስም ሊያ፣ የታናሺቱ ራሄል ነበር። ሊያ አይነድም ስትሆን ራሄል ግን ቁመናዋ ያማረ መልኳም የተዋበ ነበር። ቁጥር 18 very remarkable ተመልከት። ወዲያው ነው መልስ የሰጠው አማርጦ። ያዕቆብም ራሄልን ስለወደዳት ይላል። አየህ፣ እዚያ ቤት ቁጭ ብሎ ይዞታል። ፍቅር የሚባል ነገር ወደ ልቡ ገብቷል። እና ራሄልን ስለወደዳት ታናሺቱ ልጅህን ራሄልን የምትድርልኝ ከሆነ 7 ዓመት አገለግላለሁ ብሎ ደሞዙን አስታወቀ። ለ7 ዓመት አንድ ሚስት ብሎ፣ በጣም የሚገርም ሰው ነው። 7 ዓመት ካገለገልኩ በኋላ የምፈልገው አንድ ነገር ነው። እስከ 7 ዓመት ምንም ነገር አትስጠኝ። እስከ 7 ዓመት ምንም ነገር አልፈልግም። ግን አለ ከ7 ዓመት በኋላ ራሄልን ነው የምፈልገው አለና ለ7 ዓመት ለራሄል ሲል ለመገዛት እዛ ቤት ለማገልገል ራሱን ሰጠ። ምን ነበር ምክንያቱ? ምንድነው ምክንያቱ? ያዕቆብ ለራሄል ብሎ አገልጋይ ለመሆን፣ ለራሄል ብሎ እዚያ ቤት ባሪያ ለመሆን፣ ለራሄል ብሎ እዚያ ቤት ዝቅ ለማለት ምክንያቱ ምን ነበረ ካልክ ስለወደዳት ይላል። አየኸው፣ ስለወደዳት ይላል። ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5 እስከ ቁጥር 13 ሄደህ ስታነብ እንዲህ ብሎ ይናገራል። እርሱ በእግዚአብሔር መልክ ሲኖር ሳለ ያንን መተው መቀማት እንደሚገባ አድርጎ አልቆጠርም ይላል። ይልቅ ራሱን ባዶ አደረገ፣ የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን አዋረደ፣ ለሞት ያውም ለመስቀል ሞት እንኳ የታዘዘ ሆነ ይላል። አየኸው፣ ያዕቆብ ላባ ምን አለው? ምንም እንኳን ዘመዳችን ብትሆን ዋጋ ያስፈልግሃል አለው። አየኸው፣ ያዕቆብ ደግሞ ወደ ምን ብሎ ተናገረ? ስለወደዳት። አየኸው፣ ለ7 ዓመት በቃ ወደ ታች ወረደ፣ ወደ አገልጋይነት፣ ወደ ቤት ዘመድ ነው ግን ወደ አገልጋይነት፣ ወደ ቤት ሰራተኛነት፣ እንደ ዘመድ ልኑር አይደለም ያለው። በቃ እንደ አገልጋይ፣ እንደ ቤት ሰራተኛ፣ እንደ ባሪያ። ለማን ሲል? ለራሄል ሲል። የአብ ልጅ ኢየሱስ አምላክ ብቻ ሆኖ ሳለ፣ ሃሌሉያ፣ አምላክ ብቻ ሆኖ ሳለ ስለ ተድላ፣ ስለ ታሪኩ፣ ስለ ሰው ልጆች ሁሉ ራሱን ባዶ አደረገ።
አሜን። አሜን።
በጣም አስገራሚ ነገር። ምንድን ነው ምክንያቱ? ለያዕቆብም ፍቅር ነው፣ ለኢየሱስ ክርስቶስም ፍቅር ነው። ሌላ ምክንያት የለውም። ራሱን ዝቅ አደረገ ይላል፣ ባዶ አደረገ። ከዚያስ የባሪያ መልክ ያዘ ይላል። አይገርምም? የባሪያ መልክ ያዘ፣ በሰው አምሳል ተገኘ ይልና ለሞት ያውም ለመስቀል ሞት ታዘዘ ይላል። ታዘዘ ነው የሚለው። ያዕቆብ በላባ ቤት ውስጥ ራሄልን ለማዳን ለላባ ታዘዘ። ለላባ ታዘዘ። አንተንና እኔን ከገሃነም ለማውጣት፣ የሞት ኃይል የሆነውን ዲያብሎስን ወገቡን ለመስበር፣ የሞት ኃይል የሆነውን ዲያብሎስን ለዘላለም paralyze ለማድረግ የእግዚአብሔር ልጅ ኢየሱስ ክርስቶስ ከፍቅር ተነስቶ ለመስቀል ሞት የታዘዘ ሆነ።
አሜን።
ምን ይላል? ለሞት ያውም ለመስቀል ሞት ይላል። አየህ፣ የመስቀል ሞት በዚያ ዘመን አንድ ሮማዊ ወንጀል ቢሰራ በመስቀል አይገደልም። ለምን ያልከኝ እንደሆነ በዚያ ዘመን በመስቀል ላይ መሞት የመጨረሻው የውርደት ሞት ነው። የመጨረሻው የውርደት ሞት። ስለዚህ ሮማዊ ዜጋ ሆነህ እንኳን ከዛ ብዙ ወንጀል ሰርተህ በሌላ መንገድ ይገሉሃል እንጂ መስቀል ላይ አንጠልጥለው አይገሉህም። መስቀል ላይ ከተገደልክ ግን የመጨረሻውን ወራዳ ሞት ሞተሃል ማለት ነው። በቃ ሞትም ለካ ክብር አለው። የክብር ሞት፣ የጀግና ሞት የሚባል አለ። ኢየሱስ የጀግና ሞት አይደለም የሞተው፣ የተዋረደ የመጨረሻ የተዋረደ በቃ ሞት ነው የሞተው። ለምን ከተባለ ያ ሞት የማ ሞት ነበረ? የኔና ያንተ ሞት ነበረ። አየኸው፣ ያ ሞት የኔና ያንተ ሞት ነበረ። የኔንና ያንተን ሞት ወሰደውና እግዚአብሔር አባቱን በመስቀል ተሰቅሎ ሞቶ አገለገለው። ለሞት ያውም ለመስቀል ሞት የታዘዘው ያዕቆብ በላባ ቤት ስለ ፍቅር 7 ዓመት ለራሔል ታዘዘ። የእግዚአብሔር ልጅ ኢየሱስ ክርስቶስ ለአንዴና በመስቀል ላይ ተቸንክሮ በመሞት የሰው ልጆች ሁሉ ከዘላለም ጥፋት ለማውጣት ታዘዘ። ስሙ ይባረክ።
አሜን።
የሁለት ምክንያት ምን ነበር ያልከኝ? መውደድ፣ መውደድ። የሚገርም ነገር ነው። እና ያዕቆብ እንግዲህ በዚህ መልኩ ከጌታ ከኢየሱስ ክርስቶስ ጋር የምታያይዘው ነገር አለ። ወደ ያዕቆብ ልመለስ አሁን። ያዕቆብ 7 ዓመት ከተገዛ በኋላ፣ 7 ዓመት ከተገዛ በኋላ ልባርክ፣ እዛ ቤት አሁንም ፍቅር ይዞት ስለነበር ለዚች ልጅ፣ በዚች ልጅ ፍቅር ተይዞ ስለነበረ የእግዚአብሔርን ስም ሲያነሳ አታየውም። በሌላ wing ደግሞ እንድናየው ፈልጋለሁ። የእግዚአብሔርን ስም ሲያነሳ እግዚአብሔር እኮ ረዳኝ፣ እናንተን ሰዎች አዘጋጀልኝ፣ እግዚአብሔር ይመስገን ምናምን ሲል አታየውም። 7 ዓመት ዝም ብሎ ለራሄል መገዛት ጀመረ። ዘፍጥረት ምዕራፍ 28 የተገለጠለትን እግዚአብሔርን ሲያወራ ሲናገር አታየውም። ለምን? አምልኮ የፍቅር ጥጉ ነው። አምልኮ የፍቅር ጥጉ ነው። በቃ ያዕቆብ ራሄልን ስለወደደ ለራሄል ባሪያ ሆነ። አየኸው፣ ለራሄል ባሪያ ሆነ። መጽሐፍ ቅዱስ ምን ይላል? ሰው ራሱን ለሚሰጥለት ለዚያ ነገር ባሪያ ነው ይላል። አየህ፣ አንድ ሰው ደግሞ ራሱን የሚሰጥለትን ነገር ዝም ብሎ አይሰጥም፣ በፍቅር ነው የሚሰጠው። መጽሐፍ እንዲህ ብሎ ይናገራል። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው ይላል። አየኸው፣ እግዚአብሔርን የምናመልከው አሁን ስለ አምልኮ የተበላሸብን ነገር እዚህ ጋር ነው ያለው። አየኸው፣ እግዚአብሔርን ለማምለክ ብቸኛው ምክንያት እርሱ ስለወደደን የገባብን የሱ ፍቅር ነው እንጂ የሚገዛልን መኪና፣ የሚሰጠን ቤት ምናምን እሱ አይደለም ምክንያቱ።
አሜን።
ልብ አድርግ። የተገለጠለት እግዚአብሔር በልቡ ስፍራ አልያዘም። ራሄል ነበር የስፍራ የያዘችው። በክርስቶስ ኢየሱስ የተገለጠልን አምላክ እግዚአብሔር በልባችን ስፍራ ይዞ ከሆነ፣ እሱ የልባችንን ዙፋን ይዞት ከሆነ፣ በማንኛውም ሁኔታ ውስጥ ላባን ቤት ስለ እግዚአብሔር ማውራት አናቆምም።
አሜን። አሜን።
ራሄልን ጌታ እየሰጠን ራሄልን ለራሄል እንትን እያል ግን ስለ እግዚአብሔር መናገር፣ እግዚአብሔርን ማምለክ አናቆምም። ነገር ግን በያዕቆብ ሕይወት የምታየው ነገር already ራሄል ልቡ ውስጥ ስለገባች ያ የተገለጠለት በምትሄድበት መንገድ እኔ ከአንተ ጋር ሆናለሁ ያለው እግዚአብሔር ምንም ሲያወራ ሲናገር አታይም። ከዛስ ዋጋ መክፈል ጀመረ። 7 ዓመት ካገለገለ በኋላ ጊዜው ሲደርስ ይኸው ጨርሻለሁ፣ 7 ዓመት፣ አሁን ራሄልን ስጠኝ አለው። እና ምንድነው እዛ ቤቱ የዘራው ዘር ነበረ። ያ ዘር በእጥፍ እዚህ ያበቅል ጀመር። ላባ ቤት ማጨድ ጀመር። ይሄ የመጀመሪያው ደረጃ ነው። ምዕራፍ 30 ስንደርስ ሁለተኛውን እናያለን። እና አባትየው ምን አደረገ? Okay በጣም ጥሩ እሰጥሃለሁ ብሎ ድግስ ደገሰ። የሀገሩን ሕዝብ ሁሉ ጠራ። የሚገርም ነገር ነው። እና ማታ ራሄልን ያስገባልኛል ብሎ ሲጠብቅ ሊያን በጎን አስገባልኝ። በማግስቱ ጠዋት ሲጠይቀው ምን ነው ለምን እንዲህ አረከኝ ሲለው አይ ታላቂቱ እያለች ታናሽቱ ልትዳር በሀገራችን ባህል አይፈቀድም። ስለዚህ ራሄልን የፈለግክ እንደሆነ ሌላ 7 ዓመት አለ አለው። የሚገርመው ነገር አሁን ደግሞ ሌላ የፍቅር ጥልቀት ታያለህ። የመጀመሪያውን 7 ዓመት እንደ ጥቂት ቀን ነው የቆጠረው ይላል። ይገርመኛል። ምንም አልከበደውም። ማንን ለማግኘት? ራሄልን ለማግኘት። የሚገርም ነገር እና ተጨማሪ 7 ዓመት ውል ውስጥ ሲገባ ምንም አልመሰለውም። ብቻ ማንን ያግኝ? ራሄልን። አይገርምህም? ልጸልይበት አላለ። እግዚአብሔር ሆይ ምነው አላለ። ቅድም ያልኩ ይሄንን ነው። በቃ በራሱ ትግል በራሱ ጥረት የእግዚአብሔር ፕሮግራም የእግዚአብሔር አጀንዳ በህይወቱ እንዲፈጸም ይታገላል። እግዚአብሔር ደግሞ ከዚህ ሰው ጋር ሲታገል ታያለህ። እና ያዕቆብ ቤት ውስጥ ማን ነው ላባ ቤት ውስጥ ያዕቆብ 14 ዓመት ቆይቶ ሁለቱንም አገባ። ወደ ሁለተኛው ትግል ደግሞ መጣ። አየህ፣ ሁለቱንም ካገባ በኋላ እንግዲህ ሁለቱንም በጉልበት ነው ያገባው፣ ሰርቶ ነው ያገባው። ሚስት ግን የማን ስጦታ ናት?
እግዚአብሔር
ስጦታ ናት። ተመልከተው ሰውየው ምን እንደሚል፣ በቃ በጥረቱ ነው ነገሮችን እንትን የሚያደርገው። እግዚአብሔር ተገልጦለታል፣ ግን በጥረቱ። አሁንም ብዙ ሰዎች በቤተ ክርስቲያን ውስጥ ተቀምጠው እግዚአብሔር በጸጋው በፍቅሩ በክርስቶስ ኢየሱስ ተገልጦላቸው እያለ አሁንም በጥረታቸው በትግላቸው በእነሱ ብቃት የእግዚአብሔር አጀንዳ በህይወታቸው፣ የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ በእግዚአብሔር ጸጋ ነው በህይወታችን የሚሆነው። ብዙ ሰዎች የሚጎዱት በዚህ ነው።
አሜን።
እና ያዕቆብ እቤቱ ኤሳውን አታሎ ነበር። እዚህ ላባ አታለለው። የመጀመሪያውን ሂሳብ ተቀበለ፣ የምስሩን ዋጋ ማለት ነው። እዛ ደግሞ ያኛው ይቀጥላል። የምስሩን ዋጋ ሰው የዘራውን ያንን ያጭዳል ይላል መጽሐፉ። እዛ ማታለል ዘርቶ ነበር። እዚህ ደግሞ ቀጥሎ ያጨደው ማታለል ነው፣ ሌላ ነገር አይደለም ያጨደው። በጣም የሚገርመው በዚህ ውጣ ውረድ ውስጥ ሆኖ ከእግዚአብሔር ጋር ይታገላል። ለሊያ ያለው ልብና ለራሔል ያለው ልብ የተለያየ ነው። እግዚአብሔር ግን በህይወቱ ያለውን አጀንዳ ማስፈጸም ስላለበት የራሔልን ማህፀን እግዚአብሔር ዘጋው።
የሚወዳትን የራሔልን
የሚወዳትን አየኸው። በቃ የያዕቆብ ልብ ያለው እዛ ነው። የያዕቆብ ፍላጎት ያለው እዛ እና በጣም የሚገርመኝ ቁጥር 30 ላይ ምን ይላል መሰለ? No ቁጥር 30 ላይ አይደለም፣ ቁጥር 31 እግዚአብሔር ሊያ እንዳልተወደደች ባየ ጊዜ ይላል። ሊያ እንዳልተወደደች ባየ ጊዜ ማህፀኗን ከፈተላት፣ ራሔል ግን መካን ነበረች ይላል። ሊያ በቃ ያዕቆብ በቃ እንደጠላት እንደማይፈልጋት እግዚአብሔር ሲያይ ሄደና የእሷን ማህፀን ከፈተው። የሚገርም ነገር ነው። ከዚያ አራት ልጆች ወለደች። አራት ልጆች ሮቤል፣ ስምዖን፣ ሌዊና ይሁዳ። እነዚህ አራት ልጆች ከራሄል አይደለም የተወለዱት፣ ከሊያ ነው የተወለዱት።
ከልያ
ማን ከማይፈልጋቸው? ያዕቆብ ከማይፈልጋት ከሊያ ነው የተወለዱት።
ይሁዳ።
አዎ ይሁዳና ሌዊ፣ ስምዖንና ሮቤል። በተለይ ሁለቱን ነገር ላተኩርባቸው ፈልጋለሁ። ሌዊ ማለት በኋላ ስታየው እግዚአብሔርን ለማገልገል የካህን ወገን ሆኖ የተለየ የእግዚአብሔር አገልጋይ ተብሎ የተመረጠ፣ ዘጸአት ምዕራፍ 32 ላይ እንኳን ሙሴ አሮን በሰራው ኃጢአት ምክንያት ያንን የጥጃ እንትን ሊያፈርስ ሲል አፍርሶ ሲያበቃ የእግዚአብሔር ወገን የሆነ ሲል ይሄ ወገን ነው ተመዞ የወጣው። በቃ የእግዚአብሔር ወገን የሆነውን ሰው በዚህ ሴት ማህፀን ነበረ። ግን ያዕቆብ ይችን ሴት አይወዳትም ነበር። ከሁሉም የሚያስደንቀው ደግሞ ይሁዳ በዚች ሴት ማህፀን ውስጥ ነበረ።
Wow.
ይሁዳ ማለት የጌታችን የኢየሱስ ክርስቶስ የዘር ሐረግ ግንድ የሚቆጠርበት ነው። አየኸው እንዴት ከጌታ ጋር በራሱ ትግል ሲሄድ ከእግዚአብሔር ዘላለማዊ ፕሮግራም ጋር እንዴት ሊተላለፍ እንደነበረ ይኸው። እና ይሁዳ ማለት የጌታችን የኢየሱስ ክርስቶስ የይሁዳ አንበሳ ነው የተባለው ኢየሱስ ከይሁዳ ነገድ ነው። ኢየሱስ ክርስቶስ ከይሁዳ ነገድ ነው።
ንጉስ የሚገኝበት መስመር ማለት ነው።
ንጉስ የሚገኝበት መስመር አይገርምም? ዳዊት ከዚህ ነገድ ነው፣ የእስራኤል ነገስታት እና የንጉስ ዘር ያለበትን የእግዚአብሔር መንግስት ሐሳብ ያለበትን መስመር ስቶት ነበር። የሚገርም ነገር ነው። እና እግዚአብሔር የራሔልን ማህፀን ዘጋና የሊያን ማህፀን ከፍቶ እነዚህ ልጆች ተወለዱ። ሐሳቤን ላጠቃል። እንግዲህ ያዕቆብ በላባ ቤት ውስጥ ምን ምን ነገር ገጠመው? እንደ አንድ አምላኪ ምን ሰራ? ምን ተሳሳተ? ከሱ ምን እንማር የተባለ እንደሆነ እግዚአብሔርን እንደሚያመልክ ሰው የመጀመሪያው ያጋጠመው ነገር ትናንትና እዛ የዘራው ዘር ዛሬ እዚህ በቀለ። አታሎ ነበር፣ ተታለለ። እሱ ብቻ አይደለም። ያዕቆብ በላባ ቤት ውስጥ መንገድ የተገለጠለትን ካንተ ጋር ነኝ ያለውን እግዚአብሔርን ረስቶ ልቡ ሙሉ በሙሉ በሊያ ግጥም ብሎ ተዘጋ። በቃ ሊያ ወረሰችው፣ በራሔል ማለት ራሔል ወረሰችው።
በራሔል።
ያ የተገለጠለት እግዚአብሔር ጠፋበት። ይሄንን በጣም አጠንክሬ መናገር ፈልጋለሁ። በክርስቶስ ኢየሱስ የተገለጠልን እግዚአብሔር ስለጠፋብን አሁን መዝሙሮቻችንን እንኳን እያቸው ምን እንደሚያወሩ እኔ አሁን ግራ እየገባኝ መጥቷል። ማለት ዘፋኞቹ ዘራፍ ረጎራው እንትን ምናምን የሚሉትና እኛም የምንዘምረው መዝሙር ልዩነቱ የት ጋ ነው ብዬ ባገላብጠው ምንም ግራ ገብቶኛል። ምናልባት ደካማ ሆኜ ሊሆን ይችላል። እና ያ ጳውሎስ የተናገረው ነገር ነው ትዝ የሚለኝ። ኢየሱስ ክርስቶስን በእናንተ ውስጥ እንደገና መሳል ምጥ ሆኖብኛል። እና አሁን generation ኑ ክርስቶስ ጠፍቶበታል። ስለ መስቀል የሚዘምሩ ሰዎች አጥተናል። ስለ ትንሣኤ የተገለጠውን ጌታ የተገለጠውን ሊያድነን የተገለጠውን ኢየሱስን ልብ አድርግ፣ የእግዚአብሔርን ፕሮግራም ወደኛ ያመጣውን የእግዚአብሔር ልጅ ኢየሱስን የሸፈነብን ነገሮች መዓት ናቸው፣ ጠፍቶብናል። ቅኔያችን ለዚህ ነው። አብልተኸኝ አጠጥተኸኝ ባለውለታዬ አንተ ታሻግረኛለህ፣ ታበረኛለህ፣ ታከንፈኛለህ። በቃ እንዲህ አይነት ነገር ብቻ ነው ያለው። በጣም የሚዘገንን ነገር አጣ ነው። ኢየሱስ የለም። እግዚአብሔር ትልቁ እግዚአብሔር አይታይም፣ የለም ከመዝሙራችን ውስጥ። በጣም የሚያስደንቅ ነገር አሁን አሁን በቤተ ክርስቲያን ልብ ብለህ አይተህ እንደሆነ ስብከቶቻችን፣ ትምህርቶቻችን፣ መዝሙሮቻችን ስላሴን ማዕከል ያደረጉ አይደሉም። ክርስቶስን ማዕከል ያደረጉ አይደሉም። በዚያ ምትክ ሰውን ማዕከል እያደረጉ መጥተዋል። ሰውንና የሰውን ፍላጎት። ያዕቆብ የተገለጠለትን አምላክ totally ሲረሳ የህይወቱ center ማናት? ራሄል። የሚገዛው ለማን ነው? ለራሄል። ትቷል እግዚአብሔርን። አሁን really የምንዘምረው even ገንዘብ እንኳን የምንሰጠው፣ ልብ አድርግ፣ ገንዘብ የምንሰጣቸው ሰዎች እንኳን እግዚአብሔርን ፈርተን እግዚአብሔርን ታዘን አካፍሉ ስጡ ስለሚለን ለተራቡ ወንድሞቻችን ሳይሆን ስልክ ቁጥር ለሚጠሩ ሰዎች ነው የምንሰጠው። ተመልከት እግዚአብሔር የት ያህል እንደጠፋብን። ያዕቆብ ላባ ቤት ገብቶ በኖረበት ጊዜ በቃ ያን የተገለጠለትን አምላክ ረሳ። ሁለተኛው ችግር ይሄ ነበር። ከአምልኮ አንጻር ጌታ ኢየሱስ ጠፍቶብን፣ እግዚአብሔር ጠፍቶብን፣ የተገለጠልንን አምላክ ዘንግተን የምናደርጋቸው የሃይማኖት activity ዎች በሙሉ አምልኳችንን ያበላሻሉ። የሌላ ያዕቆብ ለተገለጠለት ሳይሆን ለወደዳት ራሄል ባሪያ ሆነ። ለወደድነው ነገር ባሪያ ሆነን የወደድነውን ነገር በገንዘባችን እየደገፍን፣ የወደድነውን ነገር በመዝሙራችን እየደገፍን፣ የወደድነውን ነገር በትምህርታችን እየደገፍን የተገለጠውን አምላክ በክርስቶስ ኢየሱስ የተገለጠውን አምላክና ማዳን ዘንግተን ከሆነ ያለነው አምልኮ ተበላሽቷል። ሁለተኛው ነገር ይሄ ነው እዛ የምታየው። ሁለተኛው። ሶስተኛውና የመጨረሻው የምናገረው ነገር እግዚአብሔር በህይወታችን የያዘውን ሐሳብ ይኸውልህ፣ እግዚአብሔርን ስለረሳው እግዚአብሔርን ስለዘነጋ ሊያ ራሄል መካን እንኳን ስትሆን እንደ አባቶቹ አልጸለየም። አባቱ ይጸልይ ነበር። እናት እኮ መካን ይጸልይ ነበረ፣ ትውለድ ምናምን ብሎ ይጸልይ። ይሄ ሰውዬ አይጸልይም። አይገርምህም? አይጸልይም። ይሄ ሰውዬ በቃ የሚወዳት ራሄል መካን እንኳን ሆነ ምንም አይጸልይም። በተለይ ምዕራፍ 30 ላይ ስትገባ ይሄንን በጣም በሚገርም ሁኔታ ታያለህ። እና እግዚአብሔር እንስሳ በራሱ ትግል ብቻ የእግዚአብሔርን አጀንዳ ለማምጣት ይሞክራል። እግዚአብሔር ደግሞ የእሱን ፈቃድ ማለት የእሱን ፍላጎት ሳይሆን የራሱን አጀንዳ በሚፈልገው መንገድ እሱ በገፋው፣ እሱ በተወው፣ እሱ ባልወደደው ነገር ውስጥ የእግዚአብሔር ፕሮግራም አለ። አንዳንዴ እግዚአብሔር ለእኛ በማይመቸን መስመር ውስጥ የእሱ ፕሮግራም አለ፣ የእሱ አጀንዳ አለ። ይሄንን የምናገኘው መቼ ነው? ይሄንን የምንስማማው መቼ ነው? እግዚአብሔርን ቀዳሚ ስናደርግ። ላባ ቤት ያዕቆብ ይሄንን ነው miss ያደረገው። እኛም ይሄንን miss እንዳናደርግ እግዚአብሔር ይርዳን።
አሜን። በጣም ትልቅ ነገር፣ በጣም ሰፊ ነገር ነው መጋቢ የተናገርከው። እንግዲህ ቅዱሳን አሁን ዛሬ የምናወራው ነገር እንደው አንዳንዱ ቢያመልጣችሁ ደግማችሁ የምትሰሙበት እድል ስለሆነ share አድርጋችሁ የእንትናችሁ ላይ ቢቀመጥ ጥሩ ነው እላለሁ፣ ሰዎችም እንዲያዩት። እግዚአብሔር ይባረክ። ብዙዎቻችሁ ደግሞ አሜን ስትሉ እያየው ነው። እግዚአብሔር አምላክ ይባርካችሁ። ይህን ልናገርና ፓስተር የዛሬውን ፕሮግራም እስቲ እንጨርስ።
እሺ።
ይህ እንትና ያዕቆብ ወደ ላባ ጋር መጥቶ ስምምነት ሲያደርግ እግዚአብሔር ነግሮታል አይደል? እኔ ከአንተ ጋራ ነኝ ብሎ ዘፍጥረት 28 ገና ከመጀመሪያ። በነገራችን ላይ እግዚአብሔር ከኛ ጋር አስቀድሞ ሲነግረን ከፊት ለፊታችን ላለ ፕሮግራም ነው። እግዚአብሔር ሲተዋወቀን even ዛሬ እንኳን እግዚአብሔር እድሜ ጨምሮላችሁ ይህንን ቪዲዮ ስታዩ፣ ይህንን ትምህርት ስትሰሙ ከፊት ለፊታችሁ ላለ ነገር እግዚአብሔር እየተናገራችሁ እንደሆነ ልታስቡ ይገባል። እና ያዕቆብ ይህንን በደንብ አድርጎ አላሰበም፣ አላየውም። በቃ እሁድ አመለከ፣ አለቀ። እንደዛ ነው። በቃ አለቀ፣ ደቀቀ፣ ጨረሰ። የእሁድ አምልኮ ነው ያደረገው የዘፍጥረት ምዕራፍ 28 መገለጥ። ነገር ግን ቆይቶ ከ20 ዓመት በኋላ ነው የገባው። ወደዛ ነው የተመለሰው። ከ20 ዓመት በኋላ እንደገና ወደ ተገለጠልኝ ጌታ ማለት ጀመረ። የተገለጠልኝ ጌታ የአባቶቼ አምላክ እግዚአብሔር አምላኬ ማለት ጀመረ። ነገር ግን እግዚአብሔር የእሁድ በቃ እሁድ ዕለት የምናገኘው ከዛም በኋላ ግን የራሳችንን ዓለም የምንኖረው አይደለም። እግዚአብሔር ከኛ ጋር ነው፣ ይጠየቃል። በእያንዳንዷ ነገር እግዚአብሔር ይጠየቃል። የስኬታችሁና የድላችሁ ምንጭ እግዚአብሔር ነው።
ጉልበታችሁ አይደለም፣ ኃይላችሁ አይደለም፣ ትምህርታችሁ አይደለም፣ እውቀታችሁ አይደለም፣ ምንም ነገር አይደለም። አስቀምጡት። ያደረጋችሁትን ቆብ አውልቁ፣ አስቀምጡ በእግዚአብሔር ፊት። በእግዚአብሔር ላይ ልኩራራ አይገባም። በእግዚአብሔር ላይ እግሬን ላነሳ አይገባም። ባለፈው ጊዜ አነበብን ዘዳግም ምዕራፍ 32 ላይ ይመስለኛል፣ በ32 ላይ ስለ ያዕቆብ ሲናገር እግዚአብሔር ተጠነቀቀለት፣ ከበበው፣ እግዚአብሔር ጋረደው፣ ተንከባከበው፣ እንዳይኑ ብሌን ጠበቀው ካለ በኋላ ልብ የሚሰብር ነገር ይናገራል። ይሹሩን ሰባ ፈረጠመ፣ በአምላኩ በእግዚአብሔር ላይ እግሩን አነሳ፣ ተበተ ይላል። በጣም ነው የሚገርመኝ። የተጠነቀቀለትን እግዚአብሔር፣ የጋረደውን እግዚአብሔር፣ ምንም በሌለበት ምድረ በዳ መሃል መጥቶ protect ያደረገውን እግዚአብሔር፣ አባት ሆናለሁ፣ ደጀን ሆናለሁ፣ አለኝታ እሆናለሁ፣ አይዞህ ያለውን እግዚአብሔር ረሳው። በማን ተካው እግዚአብሔርን? እግዚአብሔርን በራሄል ተካው። ከዚህ በኋላ ያዕቆብን ስታየው ራሄልን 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 ካሴቱ ሁሉ ያው ካሴቱን ሲያወጣ የካሴቱ ርዕስም የካሴቱ እንትንም ጭብጡም ራሄል ነች። እና ወድጄሽ አፍቅሬሽ እንትን ብዬሽ ነው የሚለው። እግዚአብሔር ረድቶኝ አግዞኝ ክብር ሰጥቶኝ ሞገስ ሰጥቶኝ ድል ሰጥቶኝ አሻግሮኝ የለም። እና ያዕቆብ እግዚአብሔር ከእርሱ ጋር እንደሆነ ስለረሳ ከላባ ጋር ባደረገው ውል ላባ ቤት በኖረው ኑሮ እግዚአብሔር አልተገለጠም። በጣም የሚገርመው ነገር በላባ ቤት 20 ምናምን ዓመት ሲኖር ያዕቆብ ተራፊም እየተመለከ ነው የኖረው። ልጆቹ የተወለዱ ልጆቹ ተራፊም አምላኪ ናቸው። ሚስቱ እንኳን የያዕቆብን አምላክ ወይም የአብርሃምን አምላክ የምታምን ሳይሆን የአባቷን ተራፊም የምታምን ሴት ነች። ራሄል የወደዳት ራሄል የምትታመነው፣ ያፈቀራት የወደዳት እንከባከባታለሁ ያለው በጣም የተገዛለት ለራሄል እግዚአብሔርን አላስተዋወቃትም። ስለዚህ ራሄል ከያዕቆብ አምላክ ይልቅ የአባቷን ተራፊም የምታመን፣ የአባቷ ተራፊም የመከራ ጊዜ መከታዋ እንደሆነ የምታስብ እና እሱን እንዴት ጭኗ ውስጥ ደብቃ እንዴት እንደወጣች ታያላችሁ። በቃ እንደው አንዳንዴ ስትፈሩ ነገ ነገ የሚሆነው ነገር የማታውቁ ስትሆኑ የምትታመኑባትን ጥቂቷን ነገር ይዛችሁ ትወጣላችሁ አይደል? በቃ እቺ ነች ያለችኝ የምትሏት ራሄል አለችኝ የምትለው አባቷ ቤት ያለው አምልኮተ ስርዓት ተራፊም ነው። አጋንንታዊ የሆነ ልምምድ ነው። ሰዎች ዛሬ እግዚአብሔር ተሸፍኖባቸው ይኸው ግንድ ያመልካሉ፣ ውሃ ላይ ወጥተው አምልኮት ስርዓት ያደርጋሉ። እሱንም ቅዱስ ለማድረግ ይሄዳሉ። ወንድሞቼ ሆይ ይህ እግዚአብሔርን ስለሸሸግ ነው። ደግሞ ይከራከራሉ በዚህም ጉዳይ። እንዴ ኢሬቻ እንትን አይደለም እንዴ ጣዖት አምልኮ አይደለም ብለው ይከራከሩናል። ወንድሞቼ ሆይ እንደዚህ አይነት ነገር አይሰራም ፈጽሞ። አንድ አምላክ ነው ያለን። አንድ የምንደሰትበት ጌታ ነው ያለን። እኛ ክርስቲያኖች አንድ በዓል ነው ያለን። በዓላችን ሁሉ ደስታችን ሁሉ የሚያያዘው ከእግዚአብሔር ከአምላካችን ጋር ነው። ክብር ለስሙ ይሁን። እና ያዕቆብ ምንድን ነው የሆነው? ያዕቆብ እግዚአብሔርን ሸፈነ። የራሄልና የያዕቆብን ልዩነት ስንመለከት ራሄል ያዕቆብን አትሸፍንም። ራሄል ለአባቷ ያደረገላትን ያዕቆብን ታወራለች። ድሏ ያዕቆብ ነው እንትን ያጠጣልኝ፣ በጊዜ ተመልሳ ያው አባቴ active ስለሆንኩ ቀልጣፋ ስለሆንኩ እኮ ነው በጎቹን አጠጥቼ የመጣሁ አትልም። አለ የረዳኝ ትላለች። እሱስ እሱ አለ የረዳኝ አይልም። እኔ ነኝ በቃ ራሱን ነው የሚያሳየው። አደባባዩ በሱ ነው የተሞላው። ፖስተሩ ያዕቆብ ነው፣ ያዕቆብ ነው ፖስተሩ ራሱ። ወንድሞቼ ሆይ በጣም ይሄ ልብ ይሰብራል። እና ለዛ የማይሆን ነገር ውስጥ ገባ። አብሮት ያለውን እግዚአብሔርን እስቲ ልማከረው፣ ቅድም መጋቢም ብለዋል። እስቲ ልማከር አብሮኝ አለ ምን ትላለህ ብሎ መሰዊያ ሰርቶ እግዚአብሔርን አልጠራም። አብርሃም መሰዊያ ሰርቶ እግዚአብሔርን ይጠራል። ይስሐቅ መሰዊያ ሰርቶ እግዚአብሔርን ይጠራል። ያዕቆብ እስቲ እልፍኝን ዘግቼ ልጸልይ አይልም አይልም። ስለዚህ የማይሆን ውል ውስጥ ሲገባ እንመለከታለን። ምን ሆነ? ዘመኑን በሙሉ 20 ዓመት ሙሉ ዓመት 7 ቁጥር የሙላት ምልክት መገለጫ ነው። 7 ቁጥር የዘሌዋውያን መጽሐፍ አንብቡት፣ አጥኑት። የዘሌዋውያን መጽሐፍ ስለ 7 ዓመታት በደንብ አድርጎ ነው የሚናገረው። እንዲህ ሰባተኛውን ዓመት ለእኔ ምን በለው አለ እግዚአብሔር፣ ቀድሰው፣ ስድስቱን ዓመት ስራበት እንትን በል፣ ሰባተኛው ዓመት ግን ለእኔ የሙሉነት ዓመት ነው። ይሄ ሰባተኛው ዓመት እግዚአብሔር የሚገለጥበት የእግዚአብሔር ዓመት ተብሎ የሚጠራ እና ለአንቺ የምገዛው እንደ እግዚአብሔር ዓመት ነው፣ እንደ ሙሉ ዓመት ነው ለአንቺ የምገዛው ነው እያለ ያለው ለእሷ የተገዛው። የሚገርም እኮ ነው የኔ ዘመዶች። ለማን ነው የምትገዙት? ለማን ነው? ነፍሳችሁን ጠይቁት። ግድ የለም ራሳችሁን ሰብሰብ በሉና ከራሳችሁ ጋር አውሩ። እንዴ ከስንት ሰው ጋር እናወራ የለ እንዴ? እንደው የሆዳችንን መቋጠር ያቃተን ሰዎች አይደለንም እንዴ? ለመጣው ላልመጣው ቱስ የምንል ሰዎች አይደለን እንዴ? ይኸው ማህበራዊ ድረገጽ ላይ ወጥተን የማንጽፈው ነገር የለንም አይደል እንዴ? ገበናችን ሁሉ አይደል እንዴ የወጣው የተሰጠው? እስቲ አሁን ደግሞ ከራሳችን ጋር እናውራ። ጊዜ ኑረን ሰብሰብ ብለን ለማን ነው የምገዛው? ለማን ነው እየተገዛ ያለሁት? ይሄ ምን ማለት መሰላችሁ? እድሜ ምን ላይ ነው እያለቀ ያለው? ጉልበቴ ምን ላይ ነው እያለቀ ያለው? ዘመኔ ምን ላይ ነው እያለቀ ያለው? ገንዘቤስ ምን ላይ ነው እያለቀ ያለው? በቀኑ መጨረሻ ወንድሞቼ ሆይ እንዳናፍር፣ እንዳንቆጭ፣ እንዳንሰበር፣ ወየው እንዳንል፣ ወይኔ ብለን ፀጉራችን እንዳንነጭ፣ እንዳናዝን ዛሬ ለማን ነው የምትገዙት? መርምሩ ራሳችሁን፣ ራሳችሁን ፈትሹ። ጻድቅ አይኖቹ በራሱ ላይ ናቸው። ተመልከቱ ወደ ውስጥ። ወደ ውጭ ብቻ አተንፍሱ፣ ወደ ውስጥም ሳቡ፣ ወደ ውስጥም ተንፍሱ፣ እዩ ራሳችሁን። እና ያዕቆብ ራሱን የሚያይበት ጊዜ አልነበረውም። Busy ነው፣ በጣም busy ነው። ነገር ግን እግዚአብሔር አምላክ ያዕቆብ ባይገባውም ባይረዳም እግዚአብሔርም ባይፈልገውም ግን እግዚአብሔር ለዓላማው ጨካኝ ነው።
አሜን።
ይህ በጣም ልብን ያኩራል። ሊያውም ያዕቆብ የእግዚአብሔርን ዓላማ ሲጋፋ ነው የምናየው። እግዚአብሔር በልያ ውስጥ ያደረገውን ይሁዳን፣ ንግስናን፣ እግዚአብሔር ዓላማውን አምላክ ሰው የሚመጣበትን መንገድ ሊሰራ እግዚአብሔር ያስባል። እሱ ደግሞ ያንን መንገድ ይንቀዋል። አልፈልገውም፣ እሷንም አትዳርልኝ፣ እሷንም አልፈልግም ብሎ reject ሲያደርግ ከእግዚአብሔር ዓላማ ውጪ የእግዚአብሔርን ዓላማ ሲቃረን ያዕቆብ እናያለን። እግዚአብሔርን ቢጠይቅስ ኖሮ፣ እግዚአብሔርን ቢጠይቅ ኖሮ እኮ ከልያ የሚወለደው ይሁዳ እንደሆነ ከልያ የሚወለደው ሌዊ እንደሆነ ይነገረው ነበር። እግዚአብሔርን አልጠየቀም። ይህ በጣም ልብን የሚያሳዝን ነገር ነው። ሌላው ያዕቆብ ርብቃን ያዕቆብ ራሔልን ያገባው 14 ዓመት ተገዝቶ ነው አይደል? 14 ዓመት ተገዝቶ ነው። አባቱ ይስሐቅ ርብቃን ግን ያገባው በአንድ ቀን ነው። ይስሐቅ ርብቃን ለማግባት አልተገዛም። እድሜ አልጨረሰም፣ ዘመን አልጨረሰም። ወንድሞቼ ሆይ ዘመን የጨረሳችሁት ምን ላይ ነው? በደንብ እሱን እዩ። ይስሐቅ የጸሎት ሰው፣ አብርሃም የጸሎት ሰው ነው። ይስሐቅም ታማኝ ነው ለእግዚአብሔር። የሎሌውም ደግሞ በእግዚአብሔር ፊት የሚተጋ ሎሌ ነው። በአንድ ቀን ከዛው ቤት ከባቱኤል ቤት ከዛው ቤት ነው በአንድ ቀን ሚስት የተገኘችው ለይስሐቅ። ለያዕቆብስ? ለያዕቆብ ግን 14 ዓመት። ለምን? ቤቱ አንድ ቤት አይደል እንዴ? ለአንደኛው በአንድ ቀን ለአንደኛው 14 ዓመት እንዴት ያላችሁ እንደሆነ ለእግዚአብሔር ያላቸው ቅርርብ ነው። ከእግዚአብሔር ጋር ያላቸው ህብረት፣ ከእግዚአብሔር ጋር ያላቸው fellowship። ወንድሞች ሆይ አዙሪት ውስጥ የምንገባው እግዚአብሔር በነገራችን ላይ በእስራኤል ሕይወት ይህን ያደረገው 40 ዓመት ፈጀባቸው። 40 ቀን የሚወስደው መንገድ ነው። ቅርብ ነው እኮ 40 ዓመት። እድሜህን በሙሉ ትጨርሳለህ። እድሜህን በሙሉ ትገብራለህ ለምትፈልገው ለዛ ነገር። ስለዚህ የምትፈልጉትን አቁሙና አንድ ጊዜ አባ ምን ትፈልጋለህ በሉት። እሱ ነው የሚያዋጣን። በዚህ ትውልድ መካከል ምን ትፈልጋለህ? እንዴት ልኑር በሉት። ከእናንተ በላይ እናንተን የሚያኖረው እግዚአብሔር፣ ከእናንተ በላይ ከፊታችሁ የወጣው እግዚአብሔር፣ ከእናንተ በላይ ገና በልጅነት በህልም የተገለጠ እግዚአብሔር፣ እርሱ እግዚአብሔር ስለ እናንተ ያስባል። ስለዚህ ያዕቆብ ብዙ ኪሳራውን ያስተናገደው ስለ ራሱ ደስታ እንጂ የእግዚአብሔርን ደስታ አይጠይቅም። የራሱን ፍላጎት እንጂ የእግዚአብሔርን ፍላጎት አያስብም። እችን ብቻ መስክሬ ልጨርስ። አንድ ምስክርነት። አንድ በጣም ወዳጅ አለኝና በአንድ ጉዳይ ላይ ተነጋገርን። ለምን አታገባም አግባ ምናምን ብዬ መከርኩት እና እንደዚህ አለኝ፣ ተው እባክህ አሁን የሚያስፈልገው ገንዘብ ነው፣ ትንሽ ልስራበት ልሩጥ እና ገንዘቡ ሲመጣ ራሷ ትመጣለች አለ። I'm shocked በጣም ነው ያዘንኩት እና ገሰጽኩኝ። እንደዚህ ልትል አይገባም፣ ሚስት የምትመጣው በገንዘብ እንዴት ታስባለህ አልኩት። ያዕቆብ እንደዚህ ነው የሆነው። ልክ እንደዚህ ነው የሆነው። በራሱ ጉልበት ሚስትን ሊያዘጋጅ ፈለገ። በራሱ ጉልበት ተናጥቆ ሚስቱን ተናጥቆ ዋጋ ከፍሎ እድሜ ገብሮ ዘመን አቃጥሎ ነው ሚስቱን የሚፈልገው። ወንድሞቼ ሆይ ቤት እንደዚህ አይገነባም። የቤትን ተቋም ይህንን ተቋም የሰራው እግዚአብሔር ነው። የትዳርን ጀማሪ እግዚአብሔር ነው። እግዚአብሔር ነው የሚሰራው፣ እግዚአብሔር ነው የሚሰጠው። በጉልበታችሁ እንደምታገኙ አታስቡ። በጉልበቴ አገኘዋለሁ፣ በገንዘቤ አገኘዋለሁ፣ በእውቀቴ አገኘዋለሁ ብላችሁ የምትመኩ ክንዳችሁን የምትመኩ ሰዎች ረፉ። እግዚአብሔር ተናገረ። ወደ ከነዓን ባስገባችሁ ጊዜ እጄ፣ ጉልበቴ፣ ኃይሌ፣ ክንዴ እንዳትሉ አላቸው እግዚአብሔር። እንደዚህ አትበሉ። እናንተ አማኞች ናችሁ። እናንተ የተገለጠላችሁ ናችሁ።
እናንተ በህልም ተገልጦላችኋል። እናንተ በራእይ ተገልጦላችኋል። እናንተ ከህልምና ከራእይ ባለፈ በልጁ በክርስቶስ ኢየሱስ ተገልጦላችኋል። እናንተ እንደዚህ ዓለም አይደለም ህይወትን የምትተረጉሙት። ያዕቆብ እንደ ዘመኑ ሰው ነው ህይወቱን የተረጎመው። እኛ እንለያለን ወንድሞች፣ እኛ እንደ እግዚአብሔር ቃል ነው ህይወት የምንተረጉመው። የህይወት ባለቤት እግዚአብሔር ነው። ቤትን የሚሰራ እግዚአብሔር ነው። በጉልበታችን እንደው ስለ ሮጥን አይደለም የምንባረከው፣ ስለ እንትን አይደለም። እግዚአብሔርን አስቀድሙት። እዚህ ቤት ያዕቆብ ህይወት ላይ እግዚአብሔር ቀድሞ አናየውም። ያመለከውን እግዚአብሔርን፣ ያሸበሸበለትን እግዚአብሔርን፣ ዘይት ቀብቶ ያሞጋገሰውን እግዚአብሔርን፣ ትልቅ ነህ ከፍ በል ብሎ የዘመረውን እግዚአብሔርን ከፍ አላደረገውም። መዝሙሮቻችሁን check አድርጉት። እኔም ወደ ለራሴ እናገራለሁ። ሁላችሁ ወደ ራሳችሁን እዩ። እንደው ትልቅ ነህ ከተባልከው በላይ ብለን ትልቅ አድርገነዋል ወይ? ከፍ በል ብለን ተባረክ ብለን በእውነት ከፍ አድርገነዋል ወይ? ቃል ብቻ እንዳይሆን። ተባረኩ ቅዱሳን። ጨርሻለሁ መጋቢ።
አሜን። እንግዲህ